ያስታውቃል። ስለዚህ እግዚአብሔር ወደ ምንም አይደለም፣ ወደ ምንም አይምራህ፣ ተወው። ወደ ኢየሱስ ክርስቶስ ፍቅር ልባችንን ይምራው። በተለይ in the church በጣም ስንቆይ system ኡ የሚሰርቀን፣ ሁኔታው የሚሰርቀን የጌታን ፍቅር ነው። የጌታ ፍቅር ከተሰረቀ በኋላ በጣም አስቀያሚ Christianity ወይንም ደግሞ በጣም የሚያስጠላ ክርስትና ነው የሚሆነው። ክርስትናችን በጣም ያስጠላል። ከዛ በኋላ የጌታ ፍቅር ከልቡ የተሰረቀበት አማኝ ማለት በክርስትና ውስጥ የሚያስጠላውን ኑሮ የሚኖር ማለት ነው። በጣም ያስጠላል። እግዚአብሔር ልባችንን ይመልስ። ጌታ ሆይ በሉ እስቲ፣ ለአንተ ያለኝን ፍቅር አድስልኝ በሉ እስቲ። ምንም አልፈልግም በሉት እስኪ። ለአንተ ያለኝ ፍቅር ይታደስ በሉት። አሜን። መለስ እስክል ጠብቁኝ። መለስ እስክል እንደዚህ እንደዚህ ይሆናለሁ። Sometimes እንደዚህ ይሆናለሁ እኔና መለስ እስክል ጠብቁኝ። አልናፈቃችሁም እንደሱ አይነት ነገር? አልናፈቃችሁም እንደሱ አይነት ነገሮች? በቃ ጌታን ብቻ የፈለገ፣ ጌታን ብቻ የሚፈልግ አልናፈቃችሁም? የጉባኤው ሽታ ጌታን ብቻ የፈለገ ጉባኤ፣ እግዚአብሔርን መፈለግ ሲሰማው። አሁን ባለው ትውልድ እኔ ብዙ እግዚአብሔር መፈለግ የሚሰማው አይመስለኝም። ለምን? ሰዎች በብዙ ነገር ከእግዚአብሔር ፈልገው እንጂ እግዚአብሔርን ፈልገው አይመጡም። እኔን ፈልጉ በሕይወት ትኖራላችሁ ያለው እግዚአብሔር፣ ከእግዚአብሔር መፈለግ በጣም በእግዚአብሔር ቤት አለ። እግዚአብሔር መፈለግ ይፈልጋል። እናንተ መፈለግ ፈልጋችሁ ታውቃላችሁ? አይፈልጉኝም፣ አልፈለግም ብላችሁ ታውቃላችሁ? እንደሱ አይነት ስሜት አለው ብዬ ነው እኔ የማስበው። አሁን እግዚአብሔር የሆነ ቦታ ሲባል፣ የሆነ ነቢይ መጣ ሲባል ሰው የሆነ ነገር ፈልጎ ነው የሚሄደው። ኑ የእግዚአብሔርን ቃል ተማሩ ከተባለ ሰው አይመጣም። ኑ የጸሎት አዳር አለ ሲባል ሰው አይመጣም። እና ሰው እግዚአብሔር አይፈለግም እና የሆነ ስሜት አለው። ይሰማችኋል የምናገረው ነገር? እግዚአብሔር ምርኳችንን ይመልስልን። አሜን ነው። አይናችንን ያብራው እግዚአብሔር በኢየሱስ ስም ምርኳችንን ይመልስልን። ሰው church ምን አገኛለሁ ብሎ እንደሚጠይቅ ታውቃላችሁ? ምን አገኛለሁ፣ ምን ጥቅም አለ እዛ ብሎ ጠይቆ ወደ church የሚመጣበት በጣም ከባድ ዘመን ነው። ምን አገኛለሁ እዛ፣ ምን ይሰጡኛል፣ ምን አለ church? እንደዛ ይባላል አይባልም? አይባልም። Church እንደዛ አይጠየቅም። እንደዛ አይጠየቅም። ቤተ ክርስቲያን ጋር church እንደዛ የምትጠየቅበት ቦታ አይደለችም። Church እንደዛ አይጠየቅም። Church ምን ይሰጡኛል፣ ምን አገኛለሁ አይባልም። Church እንደዛ አይባልም፣ አይባልም። Church ማ ኢየሱስ አለ። የእውነት እኮ ነው የምላችሁ። ምን አደረጉልኝ እኔ አይባልም። ያደረገልኝ ኢየሱስ አለ። እግዚአብሔር ሆይ አይናችንን አብራ፣ ከድካማችን አውጣን፣ ከዝለታችን አውጣን፣ መልሰን ወደ አንተ።
በጌታ በኢየሱስ ክርስቶስ ስም አሜን። እንዲደረግላችሁ አትፈልጉ። በእግዚአብሔር ቤት ውስጥ በዘመናችሁ፣ እሺ፣ የእውነት እንዲደረግላችሁ አትሟገቱ፣ አትፈልጉ። ለእግዚአብሔር ምን አድርጌ ልለፍ ብላችሁ ግን ታገሉ። ሁሉ ያልፋል። እንዳይመስልሽ፣ እንዳይመስላችሁ፣ እንዳትሞኙ። ሳምንት ለጸጋ ስጦታዎች እንቅፋቶቻችን ባህሪ ነው፣ የራሳችን ባህሪ ጭምር። ከዛን አጠገባችን ያሉ ሰዎች ባህሪ ብያለሁ። ባህሪ በጣም matter ያደርጋል። ባህሪ እንቅፋት ይሆናል። በሰዎች ሕይወትና አገልግሎት ውስጥ ባህሪ በጣም እንቅፋት ይሆናል ብያለሁ። የባህሪ እንቅፋትነት ለሰይጣን በጣም ምቹ ነው። ሰይጣን ሰውየውን በራሱ ባህሪ ይጥለዋል፣ በራሱ ባህሪ ይመታዋል። በተለይ ያልተሰሩ ከሰው ጋር ባለን ጉድኝት ውስጥ፣ ከሰው ጋር ባለን ግንኙነት ውስጥ አስቸጋሪ የሆኑ ጠባዮቻችን እንዲነኩ የማንፈልጋቸው፣ ራሳችንን ቀድሰው ሌላውን የምናረክስባቸው፣ ራሳችን ለእግዚአብሔር ቅርብ ሌላው ለእግዚአብሔር ሩቅ የሚመስሉን እኛ እውር የሆንባቸው ባህሪዎቻችን፣ የእኛን የረሳናቸው ግንዶች፣ የሰው ጉድፍ የሚታየን ብዙ ጊዜ ከባህሪ አንጻር ይሄ ነው ድካማችን። በእግዚአብሔር ቤት ውስጥ ለምንድን ነው መቀባበል ያቃተን? ለምንድን ነው በጸጋ ስጦታ ውስጥ ተሰናኝተን ትክክለኛውን ፍሰት ጠብቀን መሄድ ለምን አቃተን ስንል በቤተ ክርስቲያን ውስጥ የባህሪ አለመሰራት። የቆሮንቶስ ቤተ ክርስቲያን ትልቁ ችግሯ የባህሪ አለመሰራት ነበረ ብያለሁ። በባህሪ ያልተሰራችን ቤተ ክርስቲያኒቷ ጸብ ነበረ፣ ጭቅጭቅ ነበረ እና ጳውሎስ ሲናገራቸው ስጋዊያን ናችሁ ይላቸው ነበረ። ስጋዊ አስተሳሰብ ነው ያላችሁ፣ ስጋዊ ነው ባህሪያችሁ፣ የክርስቶስ ባህሪ አይደለም። አይምሯችሁ የክርስቶስ ባህሪ አይምሮ አይደለም። በስጋ ነው የምትተረጉሙት፣ በስጋ ነው የምትሰሙት፣ በስጋ ነው የምትፈቱት፣ በስጋ ነው የምትተያዩት፣ በስጋ ነው ጓደኝነት የምትመሰርቱት በቤተ ክርስቲያን ውስጥ። እና ባህሪ በጣም ከባድ ነው። ብዙ ጊዜ እኛ ከባህሪ ይልቅ ጸጋ ስጦታዎች ላይ focus ስለምናደርግ የመጣው የጸጋ ስጦታ መያዣው የተበላሸ ስለሆነ effectively አይሰራም፣ አይሰራም። ለምን? መሸፈኛው ያረፈበት ነገር ነገሩን የሚገድል ነው። ነገሩ እንዳይወጣ የሚያደርግ ነው። ብዙ ሰዎች ጸጋ አልተቀመጠባቸውም ወይ? በጣም ተቀምጦባቸዋል። የሆነ ሰዓት ላይ እሳት አንድደው አልነበረም ወይ? ነበረ። ለምንድን ነው ያልቀጠለው? እነሱ ውስጥ ያልተሰራው ነገር ከመለኮት ዓለም የመጣውን ነገር ገደለው፣ አዳፈነው። ባህሪ አንዳንዶቻችን በጣም ተጨቃጫቂ ነን። በማይመለከተን ሁሉ ነው ገብተን መጨቃጨቅ ደስ የሚለን። ከኛ church ጨርሰን ሌላ church ገብተን እንጨቃጨቃለን። ከኛ አገልግሎት ክፍል ጨርሰን ሌላ አገልግሎት ክፍል ውስጥ ገብተን እንጨቃጨቃለን። ከቤተ ክርስቲያን ከላይ እስከ ታች መሪ የሚባለውን ስንጨቃጨቅ ደስ ይለናል። በመሪ ስታንዳርድ የምንኖር ስለሚመስለን ይመስለኛል። ቅዱሳን አብረውን የሆነ የጸሎት ህብረት ሲመሰረት ተጨቃጫቂነት ያላቸው ሰዎች አሉ። እንደውም የሚፈሩ ሰዎች አሉ። Even በጸሎት በጣም ተጠንቅቀን እነሱ ሲኖሩ ነፃ ሆነን የማንጸልይ ሰዎች ይገጥሙናል። አንዳንድ ሰዎች በጣም sensitive ናቸው፣ እኔን ለማለት ነው የሚሉ አሉ። በጸሎት መካከል በጣም ነገር ተርጓሚ ሰዎች አሉ። ያልተሰሩ ማንነቶቻችን ችግሮች ናቸው እነዚህ። ቅድም በጸጋ ስጦታ ሲንበለበሉ የነበሩ ሰዎች ልክ በአይምሯቸው ሲሆኑ ያልተሰራው አይምሯቸው function ማድረግ ሲጀምር፣ መንቀሳቀስ ሲጀምር በጣም አጥፊዎች ናቸው። ለምን? በአይምሮ፣ በባህሪ፣ በውስጥ ማንነት ገና አልተሰራብንም። አኩራፊዎች ነን። ስናኮርፍ በጣም ነው የምናኮርፈው። ስንቆጣም በጣም ነው የምንቆጣው። ስንጣላም ተመልሰን እንዳንገናኝ አድርገን ድልድይ ሰብረን ነው የምንጣላው። በጌታ እኮ ነን። በጌታ እኔ እናንተ እኮ በአገልግሎት ልንጋጭ እንችላለን። ልንጣላ አልተፈቀደም። ምናልባት ወፈፍ አድርጎን ስተን ብንጣላ እንኳን በፍጹም ሊሆን አይችልም። እንዴት ድልድይ ሰብረን እንለያያለን? እንዴት የፍልስጤምና የእስራኤል ይመስል ግንብ እናቆማለን? እንዴት የጥል ግድግዳ በኢየሱስ ደም ፈረሰ ይላል አይደለ መጽሐፉ? የጥሉ ግድግዳ ፈርሷል ይላል። እንዴት ግድግዳ እንገነባለን? እኔ እናንተ እንዴት ከሰው ጋር መጣላት ቻልሽ? እንዴት አቅም በኃይል አግኝተሽ የመጣላት አቅሙ እንዴት መጣ? ትንሽ ቆይቶ ደግሞ ልሳኑ እንዴት መጣ? ሁለቱ በጣም ይጋጫል። ሁለቱ እሳት አንድ ላይ የሚሄዱ አይደሉም። ባህሪዎቻችን የጸጋ ስጦታዎቻችንን ገደለብን። ባህሪዎቻችን በቤተ ክርስቲያን ውስጥ የወንጌልን ኃይል ገደለብን። ሰዎች በፍጹም ወደኛ ሊመጡ አይፈልጉም። ለምንድነው የማይመጡት ሲባል ያውቁናል፣ ስራ ቦታ ያውቁናል፣ በኃይል ያውቁናል። ለምን ሲባል አሮማ አለን፣ የክርስቶስ መዓዛ አለን፣ መልሶ የስጋ አለን እና የሆነ የተደባለቀ ሽታ ስላለን ቶሎ ሰው ይለየናል። ጴጥሮስ የተደባለቀ ሽታ ነበረው። አንዳንድ ሰዎች በጣም ውድ ሽቶ ይቀቡና ስራ ቦታ ይሄዳሉ። ስራ ቦታ ውላችሁ በጣም ደክሟችሁ የስራ የቀን ላብ የስራ ላብ ቦታ አልቧችሁ መጥታችሁ ሽቶ ልትነፉበት አትችሉም፣ ትታጠቡታላችሁ እንጂ። ለምን? ያኛውና የዋላችሁበትና የምትነፉት ነገር ሁለቱ ጥሩ ነገር አይሰጥም። መልካም መዓዛና መጥፎ ጠረን አንድ ላይ ሲጋጭ ያስታውቃል። የክርስቶስ መዓዛና የስጋ ጠረን፣ የስጋ ባህሪ ጠረኖች በቃ ይለዩናል። ሰዎች ቶሎ ቶሎ ይለዩናል ከሰው መካከል። ጴጥሮስን ወዲያውኑ የለዩት፣ አንተ ከእሱ ጋር አልነበርክም አሉት። ባህሪዎቻችን ብዙ ጥፋት እያጠፉ ነው። ብዙ ጥፋት፣ ብዙ የምንዘረዝራቸው ነገሮች አሉ። ማለት ሕጋዊ ፈቃድ ያገኙ የሚመስሉ ሐሜቶቻችን ሕጋዊ ፈቃድ ያገኙ ይመስላሉ። ሕጋዊ ፈቃድ ያገኙ ይመስሉ ሐሜቶቻችን ምንም የማይመስለን ማለት ሰው እኮ ማታ ተኝቶ ጠዋት ሲነሳ ጥርሱን ቦርሾ ምናምን ይወጣል፣ ንጹህ ሆኖ ተጣጥቦ ምናምን ይወጣል። ወደ ጸሎት ቦታ ስንመጣ በርከክ ብለን እንኳን የመታጠቢያ ጊዜ የለንም። በዋልንበት ባጠፋንበት አፍ ነው ልሳኑን የምንቀጥለው። ለዛ ነው ኃይል ያጣ ነው። ጌታ ሆይ ብለን እኮ በንስሐ መጉመጥመጡ ጥሩ እኮ ነው። አንቺ ሰው እኮ አሁን ንስሐ እንዳንገባ አድርገውናል በትምህርት። ትምህርቱ ነው የገደለን። በገላትያ ቤተ ክርስቲያን ውስጥ ማን ነው አዚም ያደረገባቸው የተባለው? አዚሙ ትምህርት ነው። አሁን ያለችው የክርስቶስ ቤተ ክርስቲያን የሚንበረከክ ሰው ለምን የጠፋ ይመስልሃል? ሰው ሁሉ ገብቶ በቃ ሐኪም ቤት ወረፋ እንደያዘ ቁጭ ብሎ የሚጠብቀው ለምን ይመስልሃል? በትምህርት ተገልሏል። ጸሎት ተገደለ በትምህርት። ንስሐ አይታሰብም። አሁን ራሱ ንስሐ የሚል ቪዲዮ ሲያዩ የሚስቁብኝ ሰዎች ይኖራሉ። Too oldest ምናምን የሚሉ ይኖራሉ። ንስሐ የማይገባ፣ በየዕለቱ ሕይወቱን እየፈተሸ የማይሄድ፣ ቆም ብሎ የማያስብ ክርስቲያን አንድ ቀን አወዳደቁ በፊት ለፊት አይደለም፣ ልክ እንደ ጎልያድ ባናቱ ነው የሚተከለው። አንድ ቀን አወዳደቁ ከፍተኛ ነው የሚሆነው እንዳይመስላችሁ። ክርስትና ራስን check የምታደርግበት መንገድ ነው። ይሰማል፣ ይዋጣል። ያሁኑ አይዋጥም። እንግዲህ ባትውጡትም ትውጡታላችሁ። እንዲህ ነው ትምህርቱ። አዎ፣ ለምን መሰላችሁ? አፈር ሳነሳውዬ ጥፍሬ ውስጥ አፈር ገብቶ ካስረዳችሁ ብዬ ነው ምሳሌ።
ቆሻሻው እንዳይታይ ከዚህም ከዛም በጥፍር ቀለም ባወናብደው ጤነኝነት አይደለም። መደረግ ያለበት ከጥፍር ቀለም በፊት ጣቱ በደንብ መታጠብ፣ ውስጡ ያለው ጭቃም የሆነ አፈርም የሆነ ምንም ልቅም ተደርጎ መውጣት ነው ያለበት። ይህንን ያየሁት እኔ አንድ ጊዜ ጥፍር ተሰብሮ ነው። ለካ የጥፍር ቀለም ስንት ጉድ ይሸፍናል ያልኩት። አንዲት እህት ጥፍሯ ተሰብሮ አብሮ ዱብ ሲል ከውስጥ ከነበረ ነገር ጋር ነው የመጣው እና ቶሎ ብላ ያንን ማጽዳት ጀመረች ወዲያው። በቀለም አትሸፋፍኑት፣ በጥቅስ አትሸፋፍኑት፣ በልሳን አትሸፋፍኑት። መውጣት ያለበትን ቆሻሻ ቁጭ በሉና በጌታ ፊት አውጡት። አሜን ነው። This is Christianity። ይሄ ነው እኔ የገባኝ ወንጌል ይኸውና። እና ባህሪዎቻችንን እግዚአብሔር ይርዳን። ከሰው ጋር ምንም መግጠም የማትችሉ ሰዎች፣ እኔ ለብቻዬ መጠብጠብ ነው የተሰጠኝ የምትሉ ሰዎች፣ አፍንጫ ከመቼ ወዲህ ነው እግር አውጥቶ ብቻውን የሮጠው? ጆሮ ለብቻ ይሮጣሉ ብሎ አያውቅም። ምን ነካሽ እህትዬ? ምላስ እኔ በቃ አውጥቼ አነበንበዋለሁ፣ ጥርስ እየነከሰኝ እኔ አልኖርም ከእሱ ጋር በቃ ከዚህ በኋላ ብሎ ቢወጣ ከጥቂት ደቂቃ በኋላ ይደርቃል። ምላስ ሲደርቅ ደግሞ ጥሩ አይደለም። ቆፈር ቆፈር ተደርጎ ነው የሚቀበረው እንዳይመስልህ። ከአካል ከተለየ በኋላ ድርቀት ይመጣል፣ ሞት ይመጣል እኮ ነው የምልህ። ቢነክስህም ከጥርስ ጋር ኑር፣ እሱም ስራ አለው፣ አንተም ስራህን ስራ። ጥርሱም የነከሰ እሰራለሁ ብሎ እንጂ አንተን ሊነክስ አይደለም የተንቀሳቀሰው። ደግሞ ጥርስ ቦታውን ለቆ አያውቅም። ምላስ ነች ወጣ ገባ ስትል የተነከሰችው። እኛ ብዙ ጊዜ ጥርሱ ነከሰኝ ስለምንል ነው ስንንቀለቀል ተነክሰን። እኛ ሰዎች ብዙ ጊዜ እንደዛ ነን። ሰፈር የተቀመጠ ድንጋይ ጋራ ወሬ እያወራን ሄደን ግጥም አድርገን ድንጋዩን መተነው እንቅፋት መታኝ። ራስህ ነህ ሄደህ የመታኸው፣ አንተው ነው የመታኸው። መቼ እሱ ብድግ ብሎ መቼ መታኸው? አንተው መተኸው ነው። ምን ማለቴ ነው? ምክንያታዊያን ነን። አጠፋው ለማለት ሩቅ ነን። የኔ ጥፋት ይሆንን ለማለት በጣም ሩቅ ነን። ለዛ ነው ቤተ ክርስቲያን የሁለት ጠበቃ ሙግት ያለባት የፍርድ ቤት ማዕከል የምትመስለው። ባህሪዎቻችን ሲሰሩ ነፃ እንወጣለን። ቤተ ክርስቲያን ታርፋለች። አንድ ክርስቶስ ይገዛል። አንድ ክርስቶስ cover ያደርገናል። አንድ ክርስቶስ ይውጠናል። እስኪ አሜን በሉ። በቀደም አስበው ነበር አንድ አገልጋይ ባሌ ይመስለኛል፣ ጠፍቶኛል። አሁን ይመስል አዎ ነው። ባሌ በጣም ገጠሩን ነው፣ ደሎ ሰብሮ ደሎ መና የሚባሉ የባሌ ገጠሮች ናቸው። እና ወደዛ ላገለግል ሄድኩኝ፣ ቆይቷል። እና ስንገባ አንድ አገልጋይ ሁሉንም ሰላም አልኳቸው። ብቻዬን ነው የደረስኩትኝ። እኔ ገባው፣ ሻንጣዬን አስቀመጥኩኝ። ከዛን አንደኛውን ሰውዬ መድረክ ላይ አውቃቸዋለሁና ሄጄ በስማቸው ጠርቼ ሰላም አልኳቸው። ከዛን ሌላ ደግሞ አንዱ በኦሮምኛ የታወቀ ዘማሪ ነበረ፣ እሱንም ሰላም አልኩት። እየተጨዋወትን አንድ አገልጋይ አለ ብለው ነበረ አልኳቸው። ያው ማን ማን ነው ያለው አገልጋይ ብላችሁ ትጠይቃላችሁ ስትሄዱ። ያ አገልጋዩ የመጣው ከ5 ከ6 ቀን በፊት ነው አሉኝ። Okay አልኩ እና እዛ ክፍል ውስጥ ገብቷል፣ እዚህ ማንም እንዳይገባ ብሎ ቆልፎ ተቀምጧል አሉኝ። እና ለምን አልኳቸው። እኔ ከማንም ጋር አላወራም ብሎናል አገልጋዩ። አዎ አያወራም አልኳቸው። አዎ አያወራም እና ከማንም ጋር ሰዎቹንም የቤቱ ሰዎችም ገባ ሰላም ካለን በኋላ ምግብ ሰዓት ሲደርስ ቀስ አድርገን በሩን ገብተን፣ እውነተኛ ታሪክ ነው የምነግራችሁ፣ ከፈት አድርገን እንሰጠዋለን አሉ። እሺ ይበላና በሩን መታ ያደርግላቸዋል። ምን ጭንቅ እንደገባባቸው በቤታቸው አስቡት። እንዴ እኔ ብሆን በኢየሱስ ስም ቤቴን ልቀቅ ነው የምለው፣ ውጣልኝ ነው የምለው። እንደዚህ አይነት አገልጋይ እኔ በሬ ላይ መጥቶ ፀሐይ እንዲሞቅ አልፈቅድለትም። እንኳን ቤቴ ገብቶ በር ቆልፎ እንዴ በራሱ ይሄ ራሱ ባይኖርብህም ስኳር ያመጣል። እንደዚህ አይነት ሰው ባይኖርብህም እኮ ነው የምልህ፣ ጭንቀቱ stress ኡ ራሱ ደም ግፊት ምናምን ነው ይመጣብህ እንደዚህ አይነት ሰው። እና እነዛ የቤቱ ሰዎች ማለት ነው ሹክክ ብለው ነው የሚያወሩት። ከዛን እኔ አላቅም እንደዚህ አይነት ነገር ገብቼ አናግረዋለሁ አልኳቸው። አርፈህ ቁጭ በል አሉኝ። ከዛን ወጣ። ሳየው ረጅም ሰውዬ ነው። ወጣ፣ ወደ ሽንት ቤት ሄደ፣ መጣ። ደህና ዋላችሁ ብሎ ገባ። አየሁት ፊቱን፣ አላውቀውም ከዚህ በፊት። እራት እየቀረበ ናና ብላ ሲባል አይበላም፣ ለብቻው ገባለት። እኛ ሰብሰብ ብለን አብረን በላን፣ ስንስቅ ስንጫወት አመሸን። ከዛን አንኳኳውና በሩን፣ የተወሰነ ቀን እዛ ነበረ ስላሉ፣ እንትን ካልሲ ምናምን ሸሚዝ እንደዚህ ፓንቶች የሚታጠብ ካለ ልጠብልህ አልኩት። ስለው በሩን ዝጋው አለኝ። አመሰግናለሁ ምናምን አይደለም ያለኝ፣ ዝጋው በሩን አለኝ። በሩን ዘጋሁት። አንድ ቀን ጠዋት ተነሳው፣ አንኳኳው። ገባ ብዬ እንዴት አድረሃል? ቁርስ አብረን ትበላለህ አልኩት። አልበላም አለኝ ፊቱን ከስክሶ። ገባለት፣ ብቻውን በላ። በጣም የሚገርማችሁን ነገር ነው የምነግራችሁ። ራሳችንንም እንድናይ፣ ከሰው ጋር ያለን ግንኙነት እንዴት ሰውን እንደምናስጨንቅ፣ ትልልቅ ጸጋ ስጦታ ተቀምጦብን እንዴት ውጤታማ እንዳልሆንን እንድንማርም ነው። እና ሲያገለግል ጸለየ። ለብቻው ፈንጠር ብሎ ነው የተቀመጠው። ብዙ አይናገርም። Bible ኡን እንደዚህ ይዞ ይቆማል። ልክ ፕሮግራሙ አሜን ሲባል ፉ ፍጥነቱ አብሮን አይሄድም። ይሄድና በሩን ከፍቶ ገብቶ ይተኛል። እዛ ክፍል ውስጥ አይወጣም። እና አንድ ቀን ቀደም ብዬ ሄድኩና የተጠራቀመው ልብሱን በሙሉ አጠብኩለት። ልብሱን አጠብኩና ሰጠዋቸው። ገባው። እየገባው በየቀኑ ሳወራው ምን ስለው ውሃ ላምጣልህ፣ ምን ተራጋለህ እያልኩ ጭቅጭቅ አረኩት እኔ ነፍሱ እስክትወጣ። አንድ ቀን አብረህን ራት ትበላለህ ስለው ግባና ቁጭ በል አለኝ። ገብቼ ቁጭ አልኩ። ጥቁር ድንጋይ ታላምዳለህ እንኳን ሰው አለኝ፣ እንደዚህ ቃል በቃል። ከዛን ስሙን እየጠራውኝ ምን ሆነህ ነው ብዬ ጠየቅኩት ማለት ነው። በህይወቱ ከደረሰበት ነገር የተነሳ በር ዘግቶ ረጅም ጊዜ በመቀመጥ የመጣበት ባህሪ ነው። ታሪኩን ሲነግረኝ በጣም ያሳዝናል። ለመጀመሪያ ጊዜ ሰው ጭቅጭቅ አድርጎኝ ብዙ ታግሎኝ ያናገርከኝ አንተ ነህ አለኝ። እዚህ church ነው የማገለግለው፣ ግን በቃ ቁጥብ ነኝ አለ። ከሰው ጋር አልገናኝም። ከዛ አገልግሎቱ እንደሚጎዳው ብዙ ብዙ ነገር ተነጋገርንና አብረህን አምሽ ምናምን አልኩት። አልፈለገም። እንደምንም አባብዬ ጎትቼ አወጣሁት። ሰውየው ቆመው አንበሳ ታላምዳለህ አንተ አሉኝ። በጣም ገረማቸው ፓስተሩ። ብዙ ነው የሞከርኩት አሉ። በሚያወራው ቋንቋ አወሩት፣ ነገራቸው። በጣም ገሰጹት። ሰውዬ ጎበዝ ናቸው። ቢቂላ ይባላሉ። አሁን አሜሪካ ነው ያሉት። በደንብ ገሰጹት፣ አወሩት። እንደዚህ ማድረግ አልነበረብህም አሉት። አዲስ አበባ ሲሄድ ላገኝ እፈልጋለሁ ብሎ ቁጥሬን ወሰደ። ቁጥሬን ያዘ። ከዛን አዲስ አበባ ገብተን በማግስቱ ደውሎ ቁርስ አብረን እንብላ ይለኝ ጀመረ። እኔ በፊት ና ብላ ስለው ውጣ ይለኝ የነበረው ሰውዬ ደውሎ ቁርስ እንብላ ፒያሳ ጋራ ትመጣለህ፣ በርሬ ሄድለታለሁ፣ አገኘዋለሁ፣ በርሬ ሄድለታለሁ። እና አንዱ ትልቁ phobia ው ሴት ማውራት አይችልም፣ ይፈራል። ወንድ ማውራት የማይችሉ፣ ሴት ማውራት የማይችሉ ሰዎች church አሉ ታውቃላችሁ። በላብ የሚሞቱ፣ የውሃ ጥምቀት ሁለቴ የሚወስዱ። አንዳንዶቹ የማያገቡት ሰይጣን ታግሏቸው ሳይሆን በቃ ራሳቸው በፍርሃት ወደ የሚሄዱ ይመስላቸው ሲያወሩና የራሳቸው ምራቅ ትን ነው የሚላቸው። ልጁ አንዱ ችግሩ ይሄ ነው። እና የሚወዳት እህት አለች ነገረኝ። እኔ በሚቀርቧት ሰው በኩል ገብቼ ምን ብዬ ተነጋግረን አሁን አግብቶ ከእሷ ጋር ነው የሚኖረው። ምላሱም ተከፍቶ ህይወቱም ተቀይሮ ማለት ነው። ያ ባህሪ በዛች ሴት በኩል እግዚአብሔር ሰራው። በዛች ሴት በኩል ነቀለለት መድኃኒዓለም። ባህሪ መልካም ነገሮቻችንን የገደለብን ነው። እኛ ብዙ ጊዜ ወደ ላይ ነው የምንተኩሰው። ልቀቅ የአየር ላይ አለቃ ስንል ራስን ልቀቅ ይለናል እሱ ከአየር ላይ። ባህሪ ነው። በደንብ እንድታሰምሩበት ስለምፈልግ ነው። ያው ሲነካ የማንወደው part ስለሆነ ነው። አንወድም አውቃለሁ። እግዚአብሔር ይርዳን። ለመግባባት በሆኑ ባህሪዎች ላይ እንድንሰራ እንድንገነባ እግዚአብሔር ይርዳን። የሚችሉ ባህሪያቶች፣ ጠንካራ የሆኑ ባህሪያቶች፣ ስሜተ ጠንካራ፣ በሞራል ጠንካራ እንድንሆን እግዚአብሔር በጌታ በኢየሱስ ክርስቶስ ስም በጸጋውና በቃሉ ያበርታን። አሜን አይባልም ብላችኋል። እዚህ ጋር ግድ የለሽም፣ ይህንን አሜን በይ። ከዛ በኋላ የሚመጣውን ነገር ተጋፍጠሽ አንቺ ትወጪዋለሽ፣ አገልጋይ አይኖርም። ዛሬ የማነሳው ሀሳብ መላመድ ነው። ትልቁ የጸጋ ስጦታ እንቅፋት መላመድ ነው። መላመድ መላመድ። መላመድን ባጭሩ በመግቢያ በምሳሌ ላሳያችሁ። አንዳንድ ሰው የሆነ ሽንት ቤት ሲገባ ምንድነው ምናምን ነገር ይጠይቃል። እንዴ ምንድነው ሽታው ምናምን ይላል መጀመሪያ፣ እና በጣም ተጠይፎት ይገባል። ከተወሰነ ደቂቃ በኋላ የሚነበብ ነገር አውጥቶ ወይንም ሞባይል አውጥቶ ውጣ ተብሎ እግዚኦ ተብሎ በግድ ልቀቅ እንጂ ሌላም ሰው ይገባል ተብሎ ይለቃል። ለምዶ አፍንጫው ይለምድና እዛ ቁጭ ብሎ ማንበብ ይጀምራል። መላመድ መጀመሪያ ምንድን ነው ትሎ የነበረውን ነገር በኋላ አፍንጫችሁ፣ አይናችሁ፣ ስሜታችሁ፣ አይምሯችሁ ያንን ነገር ሲላመደው ሲዋሃደው የሚመጣ ኑሮ ነው፣ የሚመጣ አካሄድ ነው፣ የሚመጣ ቁመና ነው። በሕይወታችን ውስጥ የምንላመዳቸው ነገሮች አሉ። እንቁራሪት የሞቀ ውሃ ውስጥ ብታስገቧት ስለሚያቃጥላት ወዲያው ዘላ ትወጣለች። ወዲያው immediate። እንቁራሪት ግን ቀዝቃዛ ውሃ ውስጥ አርጋችሁ ቀስ እያራችሁ እንጨቱን ቀስ እያረጋችሁ እየጨመራችሁ ቀስ እያረጋችሁ ለብ እያለ ቀስ እያለ ለብ ሲል በጀርባዋ በደረቷ እየዋኘች እየዋኘች በስላ እዛው ትቀራለች ይባላል። በመላመድ ውስጥ ነው የምትሞተው። በደንብ ይሰማል ወይ ንግግሬ? ይሄ ጀነራል የመላመድ እግዚአብሔርን ለመምሰል ሁለንተናን አስለምድ መጽሐፍ ቅዱስ ነው የሚለው። መልመድ፣ መላመድ፣ ማስለመድ፣ ሰውነትን አስለምድ፣ ሰውነትን ለጥቂት ነገር ጊዜያዊ ነገር ለጥቂት ነገር ማስለመድ የሚለው ነገር አለ። ጳውሎስ ስለ ስፖርት ነው የሚናገረው ይላሉ የመጽሐፍ ቅዱስ አስተማሪዎች። ለጥቂት ነገር ይጠቅማል ይላል። እግዚአብሔርን መምሰል ግን ለአሁንና ለሚመጣው ዘመን ነው ብሎ ይናገራል። በጎ ማስለመዶች አሉ፣ መጥፎ ማስለመዶች አሉ። ክፉ ባልንጀርነት መልካሙን አመል ያበላሻል ይባላል በመጽሐፍ ቅዱሳችን ውስጥ። ይሄ ልክ ያበሻ ምክሮች አሉ። ጓደኛህን እንዳትመስል፣ ቢጤህን እንዳትመስል የሚባሉ መጽሐፍ ቅዱስ ሐዋርያው ጳውሎስ ነው ያለው፣ ክፉ ባልንጀርነት መልካሙን ጠባይ ወይንም መልካሙን አመል ያበላሻል ይላል። መላመድ ነው። ሰዎች ጉንፋን የያዘው ሰው ጋር ውለው ሲመጡ ጉንፋን ይዘው እንደሚመጡ እንደዚሁ ይዘው የሚመጡት ነገር አለ። አንዳንዴ ንግግራችን መስሎ ይመጣል፣ ባህሪያችን መስሎ ይመጣል፣ የሆነ የሆነ ነገራችን መስሎ ይመጣል። Influence ተደርገን ማለት ነው። ከዛ ውጭ ደግሞ የመላመድ ደግሞ ሌላ አይነት ደግሞ የመላመድ አይነቶች ደግሞ ምንድን ነው? በጸጋ ስጦታ ውስጥ ያለ በእግዚአብሔር ቤት ውስጥ ልንላመድ ወይንም ደግሞ positive ያልሆነው አዎንታዊ ያልሆነው አሉታዊ የሆነው መላመድ በጣም መጥፎ። አዎንታዊው positive ን አይደለም የማወራው አሁን አሉታዊ የምንለው negative የሆነውን ነገር ነው ማሳያችሁ። ለጸጋ ስጦታ የማይጠቅመው ለአንተም ለአንቺም ለእኔም ከዚህ በፊት የነበሩትን ያልጠቀመ እኔ እናንተን እኔና አንቺን የማይጠቅም የሚመጡትን የማይጠቅም አንድ በእግዚአብሔር ቤት ውስጥ በጸጋ ስጦታ ጉዳይ ላይ ብዙ ሰዎች የተጠመዱበትና የወደቁበት ወጥመድ አለ፣ የሳቱበት አይነሳም። ብዙ ጊዜ እንደዚህ አይነት ነገር እርግጠኛ ነኝ። ይሄ መላመድ ምን አይነት መላመድ መሰላችሁ? ዘሁልቁ 12:2 ላይ እናገኘዋለን። የመጀመሪያውን ይህንን የእግዚአብሔርን ቃል አሳያችሁ። እግዚአብሔር በእውነት ዘመናችሁን ከዚህ አይነት መንፈስ ያድን። እግዚአብሔር በኢየሱስ ስም ያድናችሁ። አሜን በሉ። በጣም ይሄ በተለይ ብዙ ሰዎች ከጌታ ነገር የጎደሉበት ቦታ ነው።
እሺ፣ ዘኍልቍ 12 ነው ያልኩት። ዝቋላ የሚባል ተራራ አለ ደብረ ዘይት አካባቢ። ሰዎች ምን ብሎ ይተርታሉ? ዝቋላን የቀረበው ያርሰዋል፣ የራቀው ይሳለመዋል ይላሉ። የዛው አካባቢ ልጅ ዝቋላ አካባቢ ተራራው ግርጌ ስር ስለሚወለድና ስለሚያድግ ለእሱ ተራራ ነው፣ ይለምደዋል። ተራራ ነው። ከሩቅ እግር የሚመጣ መንፈሳዊ ቅዱስ ቦታ ስለሆነ በእግሩ ሊረግጠው በጫማ ሊረግጠው ፈርቶ በባዶ እግራቸው ተራራውን ይወጣሉ። የአካባቢው ልጅ ግን ተራራው ላይ ሲሸና ታገኙት ይሆናል። መላመድ ነው። Church ን የገደላት በሽታ ነው። ብዙ አገልጋዮች የተገደሉበት፣ ውስጣቸው ያለው ጸጋ የተገደለበት። ሙሴ ኢትዮጵያዊት ሴት አግብቶ ነበርና፣ ያው ኢትዮጵያዊት ሲባል ነቃ የምትሉ የአሁኗ ኢትዮጵያን ካርታ ላይወክል ስለሚችል በጥንቃቄ እሺ። ማለት አንዳንድ ሰዎች ሙሴ እኮ ከኢትዮጵያ ነው የገባው ገባ ብለው እንዳትጨምሩት ማለት ነው። ኢትዮጵያዊቷን ሴት አግብቶ ነበር። ባገባት በኢትዮጵያዊቱ ሴት ምክንያት ማርያምና አሮን ይነቅፉት ጀመረ። እነርሱም ለመሆኑ እግዚአብሔር የተናገረው በሙሴ አማካይነት ብቻ ነው? በእኛስ አልተናገረም? ማን ከማን ያንሳል? International ministry ብለው ከፈቱ። Who minus who ብላችሁ ታውቃላችሁ? እና በእኛስ አይናገርም እንደ ጌታ? በእሱ ብቻ ነው እንደሚናገረው? ምንድን ነው እሱ አሉ። ደግሞ የሚያስገርመው ነገር በስጋ እህትና ወንድሞቹ ናቸው። እግዚአብሔር ሰማ። ሙሴ በምድር ላይ ካሉት ሰዎች ሁሉ ይልቅ ትሁት ሰው ነበረ። ትሁት ሰው እንደነበረ ምልክት ልንገራችሁ። ሙሴ ይህን መጽሐፍ የጻፈው ሙሴ ነው። ስለ ራሱ እዚህ ጋር የጻፈው ሙሴ ነው። ስለ ራሳችሁ እንደዚህ ብላችሁ የመጻፍ አቅም አላችሁ? ሙሴ በምድር ላይ ያለ ትሁት ሰው ነበረ ብሎ ሙሴ ስለ ራሱ ጻፈ። እዚህ ጋር አምስቱን መጽሐፍ የጻፈው ሙሴ ነው። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም። ስለ ራሱ ሲናገር በምድር ላይ ሙሴ በጣም ትሁት ነበር። ምን ማለት እንደሆነ ልንገራችሁ። ሙሴ ለመንፈስ ቅዱስ ምሪት ለመነዳቱ በጣም ታማኝ ሆኖ መንፈስ ቅዱስ በውስጡ ያፈሰሰውን መገለጥ እንደጻፈ ምልክቱ እውነቷን ነው ቁጭ ያደረጋት። መንፈስ ቅዱስ በመንፈስ ቅዱስ ነው የተጻፈው ብለናል መጽሐፍ ቅዱሳችን። ሙሴ በመንፈስ ቅዱስ ቁጥጥር ስር የነበረ ሰው ለመሆኑ እዚህ ጋር ራሱ ስለ ራሱ ያስቀመጠው ነገር ሰው ስለ ራሱ ሊያስቀምጥ የሚችለው አይደለም። ሰው ስለ ራሱ እንዲህ ሊመሰክር በማይችሉበት ሁኔታ ለመንፈስ ቅዱስ ለአምላኩ ተገዢ እንደሆነ ምልክቶች ናቸው እነዚህ። ትሁት ነበር። ወዲያው እግዚአብሔር ሙሴንና አሮን ማርያምን ሶስታችሁም ውጡ ወደ መገናኛው ድንኳን ኑ አላቸው። ሶስቱም ወጥተው ሄዱ። ከዚያም እግዚአብሔር በደመና አምድ ወረደ፣ በድንኳኑ ደጅ ቆሞ አሮን ማርያምን ጠራቸውና ሁለቱን ወደ እርሱ በቀረቡ ጊዜ እንዲህ አላቸው። ቃሌን አድምጡ። እግዚአብሔር ደስ ሲለኝ እኮ እግዚአብሔር ደስ ይላል። እግዚአብሔር ሲያወራ የእግዚአብሔር ነቢይ በመካከላችሁ ቢኖር በራእይ ይገለጥለታል። ራእይ ያያል። ራእይ ማለት አሁን እንደማወራው እያያችሁ ድንገት ከዚህኛው ወጥታችሁ ሌላ ነገር ማየት ማለት ነው። ሳትተኙ ራእይ። በሕልምህ አናግረዋለሁ ወይ በሕልም ወይ በራእይ አወራዋለሁ። ለአገልጋይ ሙሴ ግን እንዲህ አይደለም። እርሱ በቤቴ ሁሉ የታመነ ነው። እኔ ከእርሱ ጋር የምነጋገረው ፊት ለፊት ነው። My goodness! በግልጽ እንጂ በልዩ ዘይቤ በራእይ በሕልም በሆነ መንገድ አልመጣም። ተራራ ላይ በእሳት ወርድለታለሁ። ከዛስ በደመና ውስጥ ሆኜ ቁጭ ብዬ አወራዋለሁ። በግልጽ እንጂ በልዩ ዘይቤ አይደለም። እርሱ የእግዚአብሔርን መልክ ያያል። ታዲያ እናንተ አገልጋዬን ሙሴን ትቃወሙ ዘንድ ለምን አልፈራችሁም? አለ። እግዚአብሔር ተቆጣ፣ በለምጥ ተመቱ። እሺ፣ መላመድ በእግዚአብሔር ቤት ውስጥ የእግዚአብሔር ነገር እንዲያመልጣችሁ አድርጎ ሰይጣን ወደ ሕይወታችሁ ያመጣው ቁመና ነው። ብዙ ጊዜ ብዙ ሰዎች አሁን እኔ ትውልድ ቤት ነኝ ያለሁት። ትውልድ ቤቶች እዚህ አሉ። ብዙ አገልጋዮች ባሉበት ቤተ ክርስቲያን ውስጥ ለማስተማር አቅም የላቸው፣ ለመስበክ እንደፈለጉ ለመናገር አቅም የላቸው። ካሜራ ይጠርቶኛል፣ እንግዲህ ታገሱ። ከዚህ በኋላ አንድ አራት ጊዜ 30 ደቂቃ እነሳለሁ፣ ይበቃል። ከዛ በኋላ okay። ለምንድን ነው ባሉበት ቤተ ክርስቲያን ውስጥ አቅም የሌላቸው? ትምህርት አጥተው ነው? ጸጋ ጎሏቸው ነው? እግዚአብሔር እነሱ ባሉበት ቤተ ክርስቲያን ውስጥ ጸጥ ብሏቸው ውጭ ሲወጡ ሲወጡ ብቻ ነው የሚገለጥባቸው? ለምንድነው ብዙ አገልጋዮች መዞር የሚወዱት ታውቃላችሁ? ለምንድነው ብዙ ጊዜ አንዳንድ አገልጋዮች በቸርቻቸው ማገልገል አይፈልጉም? ሳይጋበዙ እየደወሉ ዓለም አቀፍ አድርጎኛል ብለው ይዞራሉ። ሳይጠሩ ልመጣ ነው እያሉ ሂድ ሳይባሉ። እሱ የእነሱ ኪሳራ ነው። እነሱን ከአምላካቸው ጋር ይጨርሱ። እነዚህ ራሳቸው እየደወሉ እየተጨቃጨቁ እየዞሩ የሚያገለግሉት ራሳቸው ሳይላኩ የሚሄዱት። ለዛ ነው መድኃኒት የማይሆኑት። ብዙ ጊዜ ሄደው የጸብ ምክንያት፣ የመፍረስ ምክንያት፣ የመበተን ምክንያት የሚሆኑት ሳይላኩ ሄደው ነው። አሁን ግን የምነግራቸው ነገር ለምንድን ነው አገልጋዮች ከቤታቸው ውጭ ካሉበት church ውጭ ማገልገል በጣም የሚፈልጉት ለምንድን ነው? መላመድ ጎድቷቸው ነው። አጠገባቸው ያሉ ሰዎች ያለውን ነገር ተላምደውት የነበራቸውን ወርቅ መዳብ ብለውባቸው፣ ናስ ነው ብለውባቸው፣ የነበራቸውን ነገር ሲንቁባቸው ስላዩ ለዛ ነው አልፈው የሄዱት። ከቸርቻቸው ውጪ ማገልገል የሚፈልጉት። በአገልጋዮች ላይ የማይፈረድባቸው አንዱ ምክንያት ይሄ ነው። እንድታውቁት በዛው በቤተ ክርስቲያናችሁ ትልቅ ጸጋ ኖሮት ውጭ ውጭውን የሚዞር ወንድም ካለ ጥሩና ንስሐ ገብታችሁ መልሱት። ታስፈልገናለህ በሉት። ሙሴ ትልቅ የእግዚአብሔር ሰው ነብይ ነው። በመጀመሪያ የነብይነት ጥሪ ላይ ያለ ከነብይነቱ በተጓዳኝ ሙሴ leader ነው። የመሪነት ጸጋ አለው። መሪነቱ ነብይነቱ በደንብ የተገለጠ ነው። ሙሴ ሶስተኛ ታምራቶች ይገለጣሉ በአገልግሎቱ። ግን ሙሴ ወንድሙ በስጋ ወንድሙ እህቱ በስጋ እህቱ የሆነችው ማርያምና አሮን አንድ ቀን ብድግ አሉና የማን ጸጋ ከማን ያንሳል አሉ። ሙሴ ሰው የሚንቀጠቀጥለት ሰው ነው። በላዩ ላይ ከተቀመጠው ነገር የተነሳ በቤተ ክርስቲያን ውስጥ ነገሮች የሞቱብን የቱ ጋር መሰላችሁ? የሚፈውሰውን ነገር ንቀነው እኛን ሊፈውሰን አይችልም። ብዙ ጊዜ አንድ ነገር እናገራለሁ እኔ ቸርቻችን ላይ ቆሜ፣ ከቤተ ክርስቲያኒቷ ጋር በአይምሮና በልብ ተጣልታችሁ እግዚአብሔር ይውረድ ብትሉት አይወርድም። ቅድሚያ ከመሪዎች ጋራ ወደ ጎን ምናምን ተስማሙ፣ እግዚአብሔር ወርዶ እንዲያገኛችሁ ቦታው የበረከት ቦታ እንዲሆንላችሁ ከፈለጋችሁ ቸርቻችሁ ውስጥ ሰላም አድርጉ እንጂ አፍንጫህን ነፍተህ አራት ቁጥር ሰርተህ ምን እዚህ ቤት ብለህ ብትቀመጥ ጥሩ ሐውልት ነው የምትሆነው። ጥሩ ሐውልት እነግርሃለሁ። ጥሩ ሐውልት፣ ሱፍ የለበሰ የሚተነፍስ ሐውልት። እዴ brother፣ ቁርስ፣ ራት፣ ምሳ የሚበላ ሐውልት። ማድረግ ያለብህን ልንገርህ።
ተስማማ ከቤተ ክርስቲያን ጋር፣ ሂድ ታረቅ። Who are you? ተስማማ ወንድሜ። ጅንን የምትለው ጅንኑ ታረቅ፣ ሂድ፣ ውረድ፣ መሬት ያዝ፣ ውረድ ከፈረስህ ላይ፣ ከትዕቢት ፈረስህ፣ ከትምክት ፈረስህ ላይ ውረድ። እዛ ውስጥ ያለው ጸጋ አንተን ሊያገኝህ አይችልም። ለምን? በትዕቢትም በነገርም በግጭትም በብዙ ነገር ተሳስረሃል። ወይ ከመሪዎች ጋር ሆነ ከሌላው group ጋር ተሳስረሃል፣ ወይ ከሌላ ጋር ሆነ ከመሪዎች ጋር ተሳስረሃል። So መፈታት ነው ያለብህ። ለመፈታት መፍታት። አሜን ነው። እቅጩን ተናግሮ በስብከት መቀጠል። ኢየሱስ የእግዚአብሔር ልጅ ጌታ ነው። የናቅናቸው በ church ውስጥ ያሉ የጸጋ ስጦታዎቻችን እንዳያድጉ እንቅፋት፣ አንደኛ የተቀመጠባቸው ሰዎች በጸጋ ስጦታ በርትተው እንዳያድጉ እንቅፋት ሆንባቸው። ስለማንቀበል ስለመላመዳችን ነገራቸው ላይ obstacles አስቀመጥንባቸው፣ እንቅፋቶች አስቀመጥንባቸው። በጸጋ ስጦታ ብቻ አይደለም፣ በሞራል ነው የምንጎዳቸው፣ በስሜት ነው የምንጎዳቸው። እሱ ብቻ አይደለም፣ መላመድ በጸጋ ስጦታ ውስጥ ትናንትና ይንቀጠቀጡ የነበሩ ሰዎች ሲላመዱ ሊያንቀጠቅጡ ይፈልጋሉ። ሰው ካገኙ ነው። እኔ ሰዎችን አያቸዋለሁ አንዳንዴ በአገልግሎት አሁንም ባለሁበት ሁኔታ ውስጥ ሲያገኙኝ በሁለት እጃቸው የጨብጡ የነበሩ መጨረሻ እንደዚህ አድርገው እጄን ሊጠመዝዝ አይነት ባህሪ ማሳየት ሲጀምሩ ሳቄ ይመጣብኛል። አላወቁኝም። እኔ እንደሱ አይነት ልጅ አይደለሁም። ሰዎችን ወዲያው አያቸውና በጌታ ነገር ላይ ንቀት እንደተሞሉ ልክ ሳውቅ በጣም ነው የምጠነቀቃቸው። ዲያብሎስን በኢየሱስ ስም አባርረዋለሁ። እንደዚህ አይነት ሰው ገባ at any time እንደ ፋሲካ ዶሮ ጠምዝዞ ነገርህን ይገልብሃል። መጠንቀቅ አለብህ። በጣም ጠንቃቆች ሁኑ በአካሄድ። ይሄ በተለይ የጌታን ነገር የሚንቁ ሰዎች ነፍሳቸው ንቀት የተሞላ መሆኑን ስታውቁ በጣም ተጠንቀቁ በእግዚአብሔር ቤት ውስጥ። ለምን ሐዋርያው ጳውሎስ የተሰቃየው ትላንትና ሲያገኙት ዓይናቸውን ሊያወጡለት ገላትያ ላይ አርብ ማታ እሱን ነበረ ሳጠና የነበረው ቅዳሜ ማንጊያ እና ስታገኙኝ እኮ አላቸው ከእመሜ የተነሳ ራሱ አልተጠየፋችሁኝም። ዓይናችሁን አውጥታችሁ ልትሰጡኝ ትፈልጉ ነበረ። አሁን ዓይኔን ልታወጡኝ ነው ነገር መሰለኝ ያልኩት። እንደዛ አይነት ሰዎች ይገጥሟችኋል። ጸጋ ስጦታን በጣም ከመላመዳቸው የተነሳ ነገር የተበላሸባቸውና ያንን ነገር የሚያቃልሉ ሰዎች ይገጥማችኋል። Take care። የምንናገረውን ተቃውሟል፣ ከሱ ደግሞ ተጠበቅ እያለ ጢሞቴዎስን ከሰው እንዲጠነቀቅ ይመክረው ነበረ። የሙሴ አገልግሎት በጣም የከበረ እንኳን ልትናገሩት አይደለም ሁልጊዜም አብራችሁት ቆማችሁ ልትደግፉት የሚገባ አገልግሎት ነው ላዩ ላይ ያለው። እህቱና ወንድሙ መጡና ምንድን ነው እሱ ምን አየሁ አየሁ ይላል። እኛስ እና የለ እንዴ? አሃ እናንተ የምታዩት እና እሱ የሚያዩ ይለያያል። ለእናንተ የማሳይበት መንገድና ለእሱ እግዚአብሔር በጣም በሚገርም ሁኔታ ነው ያወራቸው። ይሄ ከመላመድ ውስጥ ሙሴ በስጋ ወንድማቸውም በልጅነት የሚያሳደጉት ስለሆነ አሮን ታላቅ ወንድሙ ነው። መላመድ ያመጣው ችግር ነው። ብዙ ቤተ ክርስቲያን ውስጥ ሰዎች መጀመሪያ ሲጀምሩና በኋላ የሚበላሽባቸው ከ church system ጋር ከ church አመራር ጋር ትዝ ይላችኋል። እናንተ ሁላችሁ ወደ ጌታ ስትመጡ እንዴት እንደነበራችሁ፣ እንዴት እንደተንቀጠቀጣችሁ፣ እንዴት ትፈሩ እንደነበረ የቸርቹን ዘበኛ በሙሉ አይደለ እንደሄዳችሁ ጸልይልኝ ብላችሁ የምትንበረከኩት። ድሮ ደህንነት ስትማሩ በጣም ትሁት ነበራችሁ እኮ። በኋላ ነው ምንድነው የዘበኛ ማለት የጀመራችሁት። አገልግሎት ክፍል choir ገብታችሁ ያችን ቀሚስ የለበሳችሁለት። ስንመጣ እኮ እንዴት ፈሪ፣ እንዴት ተንቀጥቃጭ፣ እንዴት እግዚአብሔር ደስ የሚሰኝበት ቁመና ነበረን መሰላችሁ። መላመድ ነው አሁን የገደለን። Church ን ለመድናት። ከዛስ ደግሞ ልክ መኪና አስለማጅ ለማጅ ብለው ለጥፈው አስለማጅ በመኪና ዓለም ላይ እንዳለ church ውስጥ በነገራችን ላይ ለማጅ ለጥፈው የሚያስለምዱ ሰዎች አሉ። ስማ ይኸውልህ ይሄ ማለት ይሄ ነው ይሉሃል። ገና ደህንነት ትምህርት ላይ መርፌያቸውን መርዛቸውን ይወጉሃል። ከዛስ ቀንድና ጥፍር አውጥተህ ደንድነህ ቁጭ። በአጭር ጊዜ church ፖለቲከኛ ሆነ ተንታኝ ሆነህ ቁጭ በአጭር ጊዜ። በጣም አዳዲስ ክርስቲያን የሆናችሁ እዚህ ውስጥ የምትሰሙኝ church አካባቢ ስለ church ፖለቲካ፣ ስለ church አሜት የሚያወራላችሁ አሜን ስታገኙ የእግዚአብሔርን ቃል ስጠኝ እኔ ሕፃን ነኝ በሉት። እንዳትሰሟቸው። በተለይ አዳዲስ ሰዎች እንዳትሰማ። ለምን? ቢያንስ አንተ ትረፍ እንጂ አንቺ ትረፊ እስቲ። ስንቱን ገደሉብን እኮ። ለማጅ ለጥፈው የሚያስለምዱ ሰዎች አሉ። Immediate በቃ ሰዎችን አይምሯቸውን ጥምዝዝ አበለሻሽተው አዲሱ ሰውዬ አስቡ፣ አይምሮ አሮጌ ነው። Church ፖለቲካ ሲገባበት ናስና ብረት ቅልቅል ነው የሚሆነው ቀልጦ። ማን ይፈተዋል ያን ሰውዬ? አትችለውም። ከዛ በኋላ ገና ነዋ፣ ለመነካት በጣም ገና ነው። መላመድ በሙሴ አገልግሎት ውስጥ የሙሴን ጸጋ የሙሴን አገልግሎት ሰዎች resist እንዲያደርጉበት አድርጓል። ጳውሎስ በጣም የተቸገረበት ነገር መላመድ ነበረ። እኔ እኮ ለሌላ ባልሆን ለእናንተ ሐዋርያ ነኝ እስኪል ድረስ አልፈስፍሰውት ያንን ኃያል ሰው። ምናልባት አጠገባችሁ ባሉ ሰዎች የነበራችሁን ነገር ተላምደውባችሁ በጣም ቅስማችሁ ተሰብሮ ጸጋ ስጦታችሁን የጣላችሁ ሰዎች እዚህ ውስጥ ብትኖሩ ዛሬ ስሙኝ። ከላይ የመጣ ነገር ሊለመድ የማይችል ነገር ስለሆነ የሰውን ጸጋ ስጦታ በጣም ተላምዳችሁ ሰውን መተሻሸት፣ የሰዎችን ነገር ማጣጣል የጀመራችሁ ሰዎች በአስቸኳይ የእናንተንም ነገር ነገሩ ይጎዳል። የጸጋ ስጦታ እንቅፋቶች መካከል አንዱ መላመድ ነው። መላመድ አትልመዱ። ከሰውየው ኪስ ውስጥ አልወጣም፣ መለኮት ነው ወደዛ ሰው ያመጣው። ጸጋውን አክብሩ። መገሰጽ ያለበት የህይወት ስርዓቱን የአገልግሎት ልምምድ ካለ ገስጹ። መመከር ያለበት ነገር ይመከራል። ያው የአሁኖቹን ዘማሪዎች አላውቅም፣ ምን እንደሚሉ አላውቅም። እንደዛ ይላሉ ብዬ አልደፍርም። ዘማሪዎች ካላችሁ አፉ በሉኝ። የድሮ ዘማሪዎች መዝሙሩ መታረም አለበት ግጥሙ ሲባሉ እኔ ተንበርክኬ ነው የተቀበልኩት አይታረምም፣ በጾም ላይ ነው የተቀበልኩት አይታረምም ይላሉ። በጣም እውነታቸውን ነው። በቃ ይፈራሉ መዝሙሩ እንዳይነካ፣ የእግዚአብሔር ቃል የተነካ ነው ይመስላቸው። የአሁኖቹን አላቅም፣ እየዘመሩ እየጸለዩ ይቀበሉ አላቅም። የድሮቹ ግን እንደዛ ይሉ ነበረ። የት እንደሚቀበሉ አላቅም። የአሁኖቹ ለምን ጠዋትም ካፌ ታገኘዋለህ፣ ማታም ካፌ፣ መጨረሻ ልንዘጋ ነው brother ውጣ ጠዋትና ተብሎ ነው የሚሄዱት። እና እኔ የአሁኖቹ ትንሽ የሚቸግረኝ ነገር አለ። ይችን ባልናገር ጥሩ ይሆንብኛል ብዬ ነው። አገልጋይ የሚንበረከክበት ጊዜ ያስፈልገዋል። በዛው የሚጸልይበት ሞባይል እንኳን ቻርጅ የሚደረግበት ሰዓት አለው brother። ያልተሰካ ሞባይል dim እየሆነ እየሆነ መጨረሻ ላይ ለምንም አይሆንም። ዋጋ ውድ ነው ቢባል ቻርጀር ከሌለው ምንም ከሱ ቤት ውስጥ ያለ ርካሽ duster ይበልጣል። ጠመኔ ማጥፊያ ምንም አይሰራልም። ሞባይል ቻርጅ ካልተደረገ ኪስ ነው የሚከብደው። ዋጋዬ ውድ ነው የኢየሱስ ደም ምናምን የምትለው በጸሎት ስትበራ ነው፣ ስትሰካ ነው፣ ቃል ሲገባብህ ነው። መላመድ ግን መጥፎ ነው። Church ን የገደላት መላመድ ነው። መላመድ ነው። እኔ ሌላ part የምፈራው ነገር አለ። አንዳንድ ሰዎች ክፉኛ ማለት ክፉኛ አገልጋይ ሲያገኙ የመለኮትን ያህል ተንቀጥቅጠው የሚጨብጡ አሉ። እኔ እንደዛ ልንቀጠቀጥለት አልተጠራውም። ወንድሜ ነው በጌታ፣ በውስጡ ያለውን ነገር አከብራለሁ። ጥሩ ሰላምታ ሰጠዋለሁ። እቅፍ ድግፍ አድርጌ ሳም ሳም አድርጌ ሰላም እለዋለሁ። ሲና ተራራ ይመስል አገልጋይ ሳይን ያልንቀጠቀጥም እሳት ወረደ ብዬ እዛ ጋር የተገናኘ ነው። በቀራኒዮ በኩል ነዋ። ቀራኒዮ ፍቅር ነው ያለው። አሜን ነው ወይ? የተገናኘ ነው በቀራኒዮ በኩል ነው እንጂ በሲና በኩል አይደለም። አንዳንድ አገልጋዮች man of God በሚል መብረቅ የወረደ ይመስል የሚያንቀጠቅጡ አሉ። እንዳውም ውሃ ሲሰጣቸው ሁሉ በቤታቸው አንዳንድ የግል አገልጋይ ያላቸው አሉ፣ ተንበርክኮ ይሰጧቸዋል አሉ። እግዚአብሔር ምሕረት ያርግላቸው። ጸጋ አይቶ ቤታቸውን የገባውን የግል አሽከር አድርገውት ቤት ውስጥ ተንበርክኮ ውሃ ሲሰጣቸው man of God ጠጣ ብሎ ነው የሚሰጣቸዋል። ጠጣ ባይባልስ ራሱ ጉሮሮ ሲደርቅ ይጠጣት የለ እንዴ?
እንዴ ይህ ግታት የለ እንዴ? ቢያጣ ሄዶ ቧንቧ ላይ ይሰካል እንደ ወፍ። ትቀልዳለህ። ይህ እየጠጣ አይደለ እንዴ ያደገው? የእናቱ በኩባያ እየጠጣ እኮ ነው ያደገው። Man of God ሲሆን እኮ ነው ጭምልቅ ያለው። ራሩላቸው እናንተ። እኔ ምንም አራራላቸውም ለነሱ ምንም እወዳቸዋለሁ በጌታ፣ ሚናቸውም ግን አይጥመኝም። ይቅርታ አድርጉልኝ። እዚህ ውስጥ ነብይ የምትገዙ በገንዘብ ኢትዮጵያ ሄዳችሁ ምናምን ሚናቸውም እኮ ነው የምልህ። ከደሃ መቀነት ገንዘብ የወሰደ ነብይ ለእኔ እሱ ነብይ አይደለም። ይቅርታ፣ በፍጹም። አሟት አቃስታ የምትሄድ፣ my goodness። እኔ እዚህ ሀገር አንዲት ልጅ ታመመች። የእኛ ቤት ልጅ ናት። ሄደች ኢትዮጵያ፣ አፍንጫዋ ስር ታማን ሄደች። Guest house አስገባት። እውነተኛ ነገር ነው የምነግራችሁ። ይህን ያህል ሺህ ብር ነው የሚያስፈልገው ተባለ። እዚህ እስራኤል ውስጥ ወገቧ እስኪንቀጠቀጥ የደከመችበትን ገንዘብ ከፈለችና ገባች። ጨንቋታል። ይገባችኋል። በስራ በጣም ደክማችሁ ነገን ለማሸነፍ የምትሰሩ ሰዎች የምናገረው ነገር ይገባችኋል። ከፈለች። ለሚያስታምማት ሰው ተከፍሎ ገባ። እንደማትቀጥል ነገሯን ስላየ ወጥታ ነው የምትታከመው አለ። ወዲያው ሞተች። You know what? ያማል እኮ። እሱን ሄደ ተንቀጥቅጠ ራሱ ይንቀጥቀጥ እንጂ ለህይወቱ ይንቀጥቀጥ። ይፍራ እግዚአብሔርን። ከባድ ነገር እየመጣበት እኮ ነው። እንዴ እናንተ ትፈራላችሁ እንዴ? ይሄን እኔ በዚህ አልቀሰፍም። ስሙ ይባረክ። እኔ ምንም አንድ ፀጉሬ እንኳን አትወድቅም ይሄን ሳስተምር። እወቁ ይሄንን የእግዚአብሔርን ነገር የእግዚአብሔርን ጸጋ መላመድ በጣም ጎጂው። በተለይ በቤተ ክርስቲያን ውስጥ አብራችሁ choir እያገለገላችሁ ጸጋ የሚታይባቸው ሰዎች የእግዚአብሔር መንፈስ እየተናገረኝ ነው ሲሉ ጀምራት ደግሞ ልጅ ነው ኧረ በር ያሰጋለን የምትሉ ሰዎች አትግደሉ ሰው። ትላንት በህልሜ እንዴ ጀመረች ደግሞ ይኸው ደግሞ ደግሞ ይኸው የምትሉ አትግደሉ ሰው። ትንቢትን አትናቅ ነው የተባልከው። መርምር እንጂ አትናቅ። ምን ማለት እንደሆነ ልንገርህ፣ ስማ። ከዛስ እማይሆን ከሆነ በእግዚአብሔር ቃል ትመልሳለህ እንጂ አየር ላይ የቴኒስ ኳስ ይመስል ራኬት አንስተህ ገና ሲመታ ትማታለህ እንዴ? ጸሎት ጓዳ አካባቢ ሰዎች ሲጸልዩ ያያሉ። ለምንድነው የማያዩት? ያያሉ፣ በደንብ ነው የሚያዩት። ሲያዩ አየን ሲሉ አበረታቷቸው። በልሳን ሲቀጣጠሉ አበረታቷቸው። በጸጋ ስጦታ ላይ ያገለግሉ ሲሉ አነሳሷቸው። እኔ እኮ ጉባኤ ላይ እኛ ቤት ውስጥ church ሊመጣ ሲል የእግዚአብሔር መንፈስ move አድርጎ ልሳን፣ ትርጓሜ፣ መልእክት ሊመጣ ሲል መንፈስ ቅዱስ confirmation ሲሰጠኝ ጉባኤውን አልዘጋውም። በልሳን እንዲናገሩ አነሳሳለሁ። ከዛስ መልእክት ያለበትን ልሳን አንቺ እዛ ጋራ ተናገሪው እያልኩኝ በዚህ በኩል እያነሳሳው እያነሳሳው እንዲቀጣጠሉ አደርጋለሁ። 2 ቀን ተናግሮ በሶስተኛው ቀን ግን ካበጡ ምንም ልረዳቸው አልችልም። ስፒል አለችኝ፣ እኔ ቱስ አድርጌ ቁጭ አስደርጋቸዋለሁ፣ አስተምራቸዋለሁ። በሶስተኛው ቀን ማለት ነው። 3 ቀን ትንቢት ተናግረው አብጠው ከመጡብን እኔ እችልበታለሁ። ቁጭ አድርጌያቸው እንደገና አየር ትቀይር ያለሽ ይባላሉ ማለት ነው። የሚቀጥሉ ከሆነስ እናቀጣጥላቸዋለን። ከትህትና ጋራ፣ ከመገዛት ጋራ፣ ከፍቅር ጋራ ሰዎቹ የሚሄዱ ከሆነ እስከ ፍጻሜው አግዟቸው። በመላመድ አትግደሉባቸው። በመላመድ አንግደልባቸው። ግልጽ ነው ወይ? የአካሄድ የቴክኒክ ብልሽት ይዘው ከመጡ ግን ችግር የለም። ጥሩ የገራጅ ሰራተኛ ነኝ እኔ። ቁጭ እንዲሉ ይደረጋል። ሁለት የፊት ጎማ ትፈታና አስቀምጠ ሌላው እየሰራ ከሄደ በኋላ መልሰ ገጥመ ወደ ቦታ ወደ አይምሮ ትመልሳለህ። እሱ ችግር የለም። በክፋት አናደርገውም። የእግዚአብሔር ቤት ግን እንዳይታመስ በደንብ ማድረግ እንችላለን። መላመድ ምናልባት ከመላመድ የተነሳ ነገሮች ሰዎች የጎዱባችሁ እናንተ ራሳችሁ እናንተ ላይ ያለውን ነገር የተላመዳችሁ ሰዎች፣ ምንም የማይመስላችሁ አክብራችሁ ያልያዛችሁ ሰዎች እስኪ ሉቃስ 4 ላይ እንሂድ።
ሰይጣን ከገደለባቸው ይልቅ በቤተ ክርስቲያን በመላመድ የተገደሉ ነገሮች ብዙ እንደሆኑ ታውቃላችሁ? ታውቃላችሁ? እስኪ ማቴዎስ 13ን አውጡት። ይቅርታ፣ ማቴዎስ 13ን። ማቴዎስ 13 53 ላይ ሂዱ።
ማን ነው?
አገኛችሁት?
No.
ኢየሱስ እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄደ፣ ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራብ ያስተምር ነበረ። እንዲህ አላቸው፣ እንዲህም አሉ፣ ይህ ጥበብ ታምራት ከወዴት አገኘው አሉ። የሰፈራቸው ልጅ ነው። ይህ የጸራቢው የአናጺው ልጅ አይደለም እንዴ? አናውቀውም እንዴ? ምንድን ነው የሚያወራው ነገር? ከየት አመጣ? ከየት መጣበት? እናቱ ማርያም ትባል የለ? ወንድሞቹ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉም? ዘረዘሩ። በነገራችን ላይ ማርያም ወልዳለች። በዛው ሳትወልድ ነው ሄደችው የምትሉ ሰዎች ማርያም እግዚአብሔር በልጅ ባርኳት አጥብታ በደንብ ከኢየሱስ ክርስቶስ በኋላ ከዮሴፍ ጋር enjoy አርጋ ደስ ብሏት ነው የሄደችው። እናንተ ናችሁ በግድ ድንግል ናት ምናምን የሚባለው እንጂ even ኢየሱስ ሲወለድ ራሱ ድንግል ልትሆን አትችልም ከወለደች በኋላ። እና ማርያም ብጽዕት ናት እንጂ ከመውለዷ በፊት ድንግል ነበረች፣ ከዛ በኋላ ድንግል አይደለችም። ብጽዕት ቅድስት ናት። አዎ ግልጽ ነው አይደለም? ወንድሞቹ አይደሉምን? እህቶቹ በእኛ ዘንድ ያሉ አይደሉምን? እንኪያስ ይሄ ሁሉ ነገር ከወዴት አገኘው? ተሰናከሉበት። ኢየሱስም ነቢይ በገዛ አገሩና ከገዛ ቤተሰቡ በቀር ሳይከበር አይቀርም አላቸው። ምንድን ነው የሚታይበት ነገር? ከየት ነው ያመጣው አሉ። ሊያምኑበት አልቻሉም፣ ሊቀበሉ አልቻሉም። እና ኢየሱስ ክርስቶስ የተናገረው ነገር በጣም ነው የሚገርመው። ሲጨርስ የተናገረውን ነገር ልድገምላችሁ። 57 አንብቡት እስቲ። ነቢይ የማይከበረው በራሱ ሀገር በራሱ ቤት ብቻ ነው አላቸው። በቸርቻችሁ ውስጥ ጸጋ ያለበት አገልጋይ ይከበራሉ ወይ? ጸጋ ያለበትን ሰው ለመቀበል አቅም አለን ወይ? ሰዎች ጸጋቸው ሲንቀሳቀስ የማጣጣል የመጣል ነገር አለን ወይ? በቤተ ክርስቲያናችን ውስጥ ያሉ ሰዎች ይከበራሉ ወይ ነገራቸው? ወይስ በመላመድ ጦስ ምክንያት ከመላመድ የተነሳ የሰዎቹ ነገር ተዳፍኖባቸዋል፣ አዳፍነንባቸዋል? ጌታ ኢየሱስ ክርስቶስን ያውቁታል። እንዴ እናቆም እንዴ በዚህ በኩል እንጨት ተሸክሞ ለዮሴፍ ሲሄድ የነበራል እንዴ በልጅነት አሉ። እናውቀዋለን እኮ ምንድን ነው ይሄ ነገር አሉ። እናውቀዋለን። ከባድ በሽታ ነው። እናውቀዋለን። መላመድ ነው። የማትጠብቁት ሰው ቸርቻችሁ ውስጥ ድንገተኛ ነገር ሲከሰትበትና ሲመጣበት እግዚአብሔር ሲያስቀምጥበትና ሲገልጠው ይህን ሁሉ ትምህርት ተምረን አሁን እግዚአብሔር ሰዎችን መቀስቀስ ሲጀምር እግዚአብሔር እያሰናዳን ይመስለኛል። የሆነ ነገር ሊሰራ ጌታ እያሰናዳን ነው። በነገራችን ላይ ለሚመጣው ነገር መንገድ እየጠረገ ይመስለኛል እግዚአብሔር። ከመላመድ የተነሳ እንደ አናቆም እንደ አናቃትም እንዴ እሷን ምንድን ነው ደግሞ የምትለው? ምን እያለ ነው? እናውቀዋለን እኮ። ሰውየውን ታውቀዋለህ። ሰውየው ውስጥ ያለውን ሴትዮዋ ውስጥ ያለው ነገር ግን ልታውቀው አትችልም። ፈጽመ ልታውቀው አትችልም። ከጓራ ከማሶ እንትን ከጓሮ ከማሳ ውስጥ ቀጥፎ ያመጣው ጎመን አይደለም እላዩ ላይ ያለው የመለኮት ስጦታ ነው። በቀለ አየለን ታውቀው ይሆናል። ውስጡ ግን ያለውን ነገር ልናውቀው አንችልም። መንፈሳዊ ስጦታ ነው ውስጡ ያለው። ልናከብረው የሚገባል ሰውየውን እናውቀዋለን፣ ውስጡ ያለውን ነገር ግን አናውቀውም። አሰራሩ ይለያል፣ አደራረጉ ይለያል። ከእግዚአብሔር ዓለም ነው የተሰጠው። ባላችሁበት church ውስጥ ሰዎች በቃ ለምደዋቸው አገልጋዮቹን ዝም ብሎ ተራ ጠባቂ አድርገዋቸው እናንተም በዛ ቅኝት ውስጥ እየተቃኛችሁ ያላችሁ ጌታ ኢየሱስ ክርስቶስ እናውቀዋለን ያሉት። አያችሁ፣ ብዙ ጊዜ መላመድ፣ አብሮ መዋል፣ አብሮ መጠጣት፣ አብሮ መግባት፣ አብሮ ማሳለፍ፣ social life ኡ፣ church fellowship ኡ የጸጋ ስጦታ ላይ እንቅፋት እንዳይሆን መጠንቀቅ አለብን። Church fellowship አብሮ ማሳለፍ። የአበሻ ፓስተር ብዙ ጊዜ ቁምጣ አርጎ ምን አርጎ ኳስ የማይጫወተው ከምዕመናን ጋር ለምን ይመስልሃል? የፈረንጅ ይጫወታል። የፈረንጅ ችግር የለም፣ ዋናም አብሮ ይዋኛል በፓንት መጥቶ። የአበሻ ብዙ ጊዜ እንደኔ በኮትና በከረባት የፈረንጅ አስክሬን መስሎ ሁሌ የሚታየው ለምን ይመስልሃል? ንገረኝ፣ ለምን ይመስልሃል? በጨርቅ እንደምንከበር ከደህንነት ጀምሮ ስለተማርን እኮ ነው። እና ሰዎች በቲሸርት አሁን እኔ በቲሸርት ብመጣብህ ስመ አብ ወወልድ ወመንፈስ ቅዱስ ምን ነው ጭር ብለሃል? ምን ነው ጭር አልክ? ይኸው ከበድኩልህ። ሞቆኝ እዚህ እንትን ከፍቼ ነው ያለሁት። አልከበድኩም፣ ደራረብኩ እንጂ። መክበድ ሌላ ነገር ነው። እንደሱ ከሆነማ በጣም ቁም ሳጥን ከብዶአለ በሞገስ ያንን ሁሉ ኮት ሰብስቦ ይዞልህ። የፈረንጅ ፓስተር መጥቶ ኳስ ይጫወታል ከምዕመናን ጋር አብሮ ይሳሳቃል፣ አብሮ ይጫወታል። ምን ይላል ምን ይላል ምን ይላል። አበሻ ኳስ ሊጫወትልህ ከምዕመናን ጋር የሆነ ዳማ ፓስተርዬና ዳማ እንጫወት ልትለው እንዴ ምን ሆንክ? ያለ ጥያቄ ቅድሚያ 6 ወር ሊሰጥ ይችላል ወንድሜ። የተራራቅ ነው። ለዛ ነው በመላመድ ችግር እንዳይመጣ ተመክረን መጣን እኛ። ከዛስ እሱን ይዘን ነው ያለነው። ከዛስ እኛ ሲና ተራራ እናንተ ህዝቡ ሆናችሁ ሩቅ የሆንበት በመላመድ እንዳንገዳደል ነው ብለን እኮ ነው። የመላመድ ችግር ትላንት የፈጠረውን ነገር ስላየን እኔ እኮ ሰዎች እስራኤል መጥቼ ቀለብለብ እያልኩኝ ሳወራ ተጠንቀቅ ይሉኛል። ተጠበቅ፣ እንደሱ አይደለም በጣም ተጠንቀቅ። እንዴ እኔ እየተሰወርኩ አልኖርም። የማስበውን የምሰራው ልሰራ ያሰብኩትን መድረክ ላይ ለቀዋለሁ። እንዲህ እናረጋለን፣ እንዲህ እናረጋለን፣ እንዲህ እናረጋለን። ለምን ነገሩ ትክክለኛ ከጌታ ዘንድ በእኛ ልብ ተቀምጧል። Copy paste አድርጎት እዛኛው church ሲሰራበት የቻይና ነው የሚሆነው፣ የእግዚአብሔር አይሆንም። Copy paste ሁሌም copy paste ነው። በ original እተማመናለሁ እኔ። እስቲ አሜን በል። Original ነገር ይኑርብህ፣ አትፍራ። ከዛ በኋላ ህዝብ ጋራ ቀረብ ያላል ነው፣ ገባ ያላል ነው። As a friend ስናገኛቸው ጥምጥም ብለንባቸው ሰላም የማንለው ደህና ነህ ብለን የምንሄደው በጓሮ በር ለምን ይመስላል? ብዙ ቸርቾች አሁን አሁን የተነሱት ከመድረክ ላይ የጓሮ በር አላቸው። ታውቃለህ ይሄንን?
ሲመጡም በስድስት guard ተወጥረው ነው የሚመጡት። አይገናኙም። እንዲፈሩ፣ ክብሩ ሁልጊዜ ተጠብቆላቸው እንዲሄዱ፣ እንዳንደፋፈር፣ በመላመድ የሚመጣ ችግር እንዳይመጣ። ለምን ጠጋ ስትል ድካሙን ታየዋለህ። ታየኛለህ ድካሜን። ጠጋ ስትል ድካሜን ውይ ፓስተርዬ ትለኛለህ። በተግባባን ቁጥር ይገባልሃል፣ የሆነ የሆነ ነገር ይገባሃል። ከዛስ ከእሱ ተነስተህ የጸጋ ስጦታን ማጣጣል ትጀምራለህ። እሱ እኮ ነው ጉዳቱ። የሰው ባህሪና የጸጋ ስጦታ ይለያያል። የሰው ደካማ ነገርና የጸጋ ስጦታ ይለያያል። የሰዎችን ደካማ ነገር ጸጋ ስጦታቸውን መጣያ እንዳናረገው በጣም ተጠንቀቁ። ግልጽ ነው ወይ? ይሰማል እዚህ ቤት? ለዛ ነው ሰዎች በጣም በጥንቃቄ በሩቅ ለሩቅ የሚሄዱት። መላመድን ይፈራሉ። መላመድን ስለሚፈሩ እኮ ነው። በእውነት ነው የምላችሁ። በመላመድ የተጎዳ አገልጋይ ስላዩ ይፈራሉ። ደህና ናችሁ? ሰላም ነው። አንዳንድ ሰዎች እንቅልፍ እንቅልፍ እያላቸው ነው። ለማስነሳት መባ እንሰበስባለን ማለት ብቻ ነው። አንዳንድ ሰው መባ ሲባል ደንግጦ የሚነሳል። ምንድን የጠሩት ይላል church ውስጥ። የተገሰጸ የሚመስለው ሰው አለ። ታውቃላችሁ? ስመ አብ ወልድ ወመንፈስ ቅዱስ ብሎ የሚነሳል። እሺ፣ የጸጋ ስጦታዎች በቤተ ክርስቲያን ውስጥ ያስፈልጋሉ። የጸጋ ስጦታዎች ግን ሰዎቹን ያላቸውን ነገር የገደልንባቸው ተላምደን። አንድ ጊዜ አንድ ወንድም ምን አለ፣ እንትና አለ ጥሪ አለው እና ስራ አይሰራም አለ። እና መስማት ፈለኩኝ ቀጥሎ ያለውን ነገር። አሁን እኔ ሙሉ ጊዜ ነኝ። ፓስተር ተጉ ሙሉ ጊዜ ነው። እዚህ ውስጥ ምናልባት ሙሉ ጊዜዎች ካላችሁ። ከዛ ሌላኛው ወንድም በጣም ይገርማችኋል፣ የራሱ የእንጨት መሰንጠቂያ አለው። ሲሰብክ አንጀት አረስ ሰባኪ ነው። በደንብ ነው የሚያገለግለው። እና እኔ ግን ይገርመኛል እሱ ጥሪ ሳይኖረው እንዴት እንደሚሰብካል። ያኛው ጥሪ ያለው ስራ ለቆ አለ። ይሄኛው ጥሪ የለውም ግን በጣም ይሰብካል። ስናሳድጋቸው ወይንም ደግሞ ሲያሳድጉን ስንማር የተማርነውና ያደግንበት ነገር ስራ ቦታ ላይ ያለ ወንድም እግዚአብሔርን ሰምቶ ያገለግላል ብለን አናምንም። ታውቃላችሁ ይህ ችግራችን እንደሆነ። ስራ እየሰራ የሚያገለግል ወንድም እግዚአብሔርን ይሰማል ብለን እንኳን አናምንም እኮ እኛ ገና እኮ ነን። ሙሉ ጊዜዎች እግዚአብሔርን ይሰማሉ። Part time የሚባል ለነገሩ እኔ part time ም ናቸው ብዬ አላምንም። ሁልጊዜም የእግዚአብሔር መንግስት ሰራተኞች ናቸው። ባሉበት ቦታ የእግዚአብሔር መንግስት ስራ ተጽዕኖ እየፈጠሩ እንደሆነ ነው የማምነው። ይሄ ልምምድ ይሄ እውቀት ውስጣችን ስላለ ስራ ቦታ ውሎ የሚመጣ ሰው ሲጸልይልንና ቃል ሲያካፍለን አይነካንም፣ አንባረክም። ከዛስ ቀን ሙሉ ይሄኔ እኮ እኔ በተገልብጬ mobile game ስጫወት ነው ያልኩት ሙሉ ጊዜ ሆኜ፣ ያኛው በመንፈስ ውሎ ይሆናል። መላመዳችንን ነው የምነግራችሁ። አእምሯችን ሙሉ ጊዜ የሰጠ ሰው በጾም በጸሎት የደከመ ይመስለናል። ስራ ቦታ ያለ ሰው ቀን ሙሉ ሲበላው ያለ ስለሚመስለን ስራ ቦታ ያለ ሰው መጥቶ ሲያገለግለን የመነቃቃት ነገር የለንም። መላመዳችን እስከዚህ ድረስ ጉዳት አድርሶብናል። ትልልቅ ጸጋ ያላቸው በስራ ገበታ ውለው የሚመጡ ሰዎች ጸጋቸውን እንኳን ልንቀበል አልቻልም። ይሰማችኋል። የሚፈታ ጸጋ ያለባቸው፣ የሚያድን ምክር ያላቸው፣ ትልልቅ ነገር ያላቸው፣ የእውነት የሚቀጣጠል ጸጋ ስጦታ ያላቸው ከስራ ሩጦ ተሯሩጦ መጥቶ መጸለይ ሲጀምሩ መለኮት የሚወርድባቸው ሰዎች፣ ሃሌሉያ። እነሱ ላይ ጸጋ የሚሰራ አይመስለንም። መላመድ ነው።
ተላምደን ነው እውቀታችን ወደዚህ አምጥቶናል። እኔ ብዙ ሰዎች አውቃለሁ ስራ እየሰሩ ትልልቅ ጸጋ የሚገለጥባቸው በጣም ትልልቅ እና አገልግሎት ሲሰጣቸው እኔ አልችልም፣ ስራ አለብኝ አልችልም ይላሉ። ስራ ቦታቸው እውነታቸው ነው። በቻሉ ቀን መጥተው ሲያገለግሉ ግን የሚገርም ጸጋ ስጦታዎች ከውስጣቸው ይገለጣል። ህዝቡስ ቅኝቱ የቃኘነው ቅኝት የእግዚአብሔር እጅ የሚገለጥበት ሰው ሙሉ ጊዜውን ካልሰጠ አይገለጥበትም የሚል አስተሳሰብ ውስጥ ስለገባ ስራ ቦታ ላይ ያሉ ሰዎቻችንን በዚህ አይነት ሁኔታ ተላምደን ገለናቸዋል። እኛ ቤት ውስጥ በነገራችን ላይ እኛ ቤት ስል እኛ church እኔና ፓስተር ተጉ ብቻ ነን ሙሉ ጊዜ። የምታዩቸው አገልጋዮች በሙሉ በኢየሩሳሌምም በቴልአቪቭም ሲያገለግሉ የምታዩቸው ስራ እየሰሩ ነው የሚያገለግሉት፣ የሚሰብኩት፣ የሚያስተምሩት። አንዳንዶቹ ከበባድ ስራ ነው የሚሰሩት። ግን የእግዚአብሔርን ነገር ይዘው ሲመጡ የሚገርም ነገር ይገለጥባቸው ለላያቸው ላይ። ይህንን ነገር ለምደነው ተላምደነው እንዳንገድል መጠንቀቅ ያለብን እኛ ነን እንደ ቤተ ክርስቲያን። ብራስልስ አማኑኤል መሪዎቻችሁ ስራ እየሰሩ ነው የሚመሯችሁ። የሙሉ ጊዜ አገልጋይ ወይንም ደግሞ ordain ያደረጋችሁ ሰው ገና የለም። ወደዚህ ነገር ሰው ልታመጡ ስትሉ በጣም መጠንቀቅ ያለባችሁ እንደ ቤተ ክርስቲያን በመላመድ አውሮፓ ላይ ብዙ አገልጋይ እንደሞተ እናንተ መካከል እናንተ እጅ ላይ በመላመድ አገልጋዮቻችሁ እንዳይሞቱ። ግራውና ቀኙን የማያቅ መግቢያው የጠፋውን መዝሙር ከኢትዮጵያ ሲዘምር እልል እያላችሁ የቤታችሁ ሰው ሲዘምር ውሽ አይጨርስም እንዴ የምትሉ የቤታችሁን ሰው ባለመቀበል እንዳትገሉት። በጸጋ ስጦታ ገዳዩ ብዙ ሰዎች የሞቱበት ሰይጣን ውጤታማ ሆኖ የሰራበት ቦታ መላመድ ነው። መላመድ ነው። እኔ አሁን መጸለይ ባቆምና ዝም ብዬ ባስተምር በደንብ ይንጠባጠባል ይሄ ጉባኤ። ጠብ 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 ማለት ይጀምራል። አንዳንድ ሰዎች ስለምጸልይ ብቻ የሚመጡ አሉ። በደንብ ነው የማውቀው እኔ። ከአሁን አሁን ትንቢት ይነግረናል ብለው ነው የሚመጡት አንዳንድ ሰዎች። እኔ ደግሞ የእግዚአብሔር ቃልን አስተምራችኋለሁ። ሃሌሉያ! እስቲ አሜን። አዎ፣ እስራኤል አገልግሎት ሲጀምር በጸጋ ስጦታዎች ብዙ አገለግላለሁ። ሰፊውን ሰዓት ወደ ጸጋ ስጦታ አድርጌው ነው እኔ 80%ቱን ጸጋ ስጦታ አድርጌ የእግዚአብሔርም ቃል አስተምራለሁ። ግን ሰፊ ሰዓት ሽፋን ይሰጣል አገልግሎቴ። የት ድረስ? እስከ 2015 May ድረስ እንደዛ ነው ያገለገልኩት። Church plantation እስክመጣ ድረስ በጸጋ ስጦታዎች ብዙ እያገለገልኩ እየጠቀምኳቸው ሄድኩ ብዙ ሰዎች። Church plant ካደረግን በኋላ ቤተ ክርስቲያን ስለሆንን ወደ ትምህርት ገልብጬ ጥቂት ጥቂት በጸጋ ስጦታዎች ብዙ ብዙ በትምህርት ሳረግ ነገሩ ደርቋል የሚሉ ሰዎች ሰማሁ። ፓስተር እስራኤል በላችሁ ይሉኛል ማለት ነው። እና እሰማለሁ፣ እኔ ስሰማ ስቃለሁ። በርሜልን ከውጭ አይተኸው ባዶ ነው፣ ዘይት አለው፣ ድፍድፍ አለው፣ አፈር አለው ማለት ያንተ ነው። ከፍተ ማየት ግን ሌላ ነገር ነው። ሰዎችን ከውጭ ሆናችሁ አፈር ነው ያለው፣ ኮረት ነው ያለው ምናምን የምትሉ ሰዎች እኔ እንግዲህ መድኃኒዓለም ይርዳችሁና ሌላ ነገር አልጨምርበትም፣ ይርዳችሁ ነው የምጨምርበት። በጸጋ ስጦታ የሚያገለግሉ ሰዎቻችሁን በመላመድ እንዳትገሏቸው ጥንቃቄ አድርጉ። እኔ ያለብኝ እሳት አልጣልኩም፣ እሳቴን እሪ ልቀቁኝ። አንተ አንድም ቀን መልሼ አላውቅም። ማን ሚን ሚን ሲለፈልፍ እሰማለሁ። እኔ መንገደኛ ነኝ። እኔ መንገድ ዝም ብዬ ነው የሚሄደው። በነገራችን ላይ ሳስተምር ዝም እኔ ግብ ያለኝ ልጅ ነኝ። እናንተ ሰዎች በዛው ልምከራችሁ፣ ጸጋ ስጦታችሁ ሲነካካ አገልግሎታችሁን ሰዎች ሲነኩ ጸጋዬ ነካ። ጸጋዬ ግን ማን ነው እሱ? ጸጋ ያንቺ አይደለም ታውቂያለሽ። ጸጋዬ የሚባል ማን ነው? ጸጋዬ የምትሉት ጸጋው የጌታ ነው። ጸጋዬ ይበቃሃል ነው ያለው። ጸጋ ስጦታ ነው የተቀመጠባችሁ የእናንተ አይደለም ሲጀመር። ለዛ ነው የእናንተ ስላደረጋችሁት ነው የምትደባደቡት። ጸጋው የጌታ ነው፣ በእናንተ ውስጥ ተቀምጧል። እንደተሰጠኝ እንደ እግዚአብሔር ጸጋ ነው ያለው ጳውሎስ።
እና ጸጋ የተነካ ብላችሁ ሪምቧ የምትሉ፣ አቧራ የምታስነሱ፣ ሰላማዊ ሰልፍ ድጋፍ ምናምን የምታደርጉ፣ መፈክር አጽፋችሁ ልትወጡ ጥቂት የሚቀራችሁ ሰዎች ይቅርብ። በደንብ ይሹ፣ ሲያሹ ጥሩ ነው። እንደውም ወይራ በደንብ ሲታሽ ወደ ዘይትነት ይቀየራል። ሃሌሉያ። ምናልባት በዚህ ውስጥ በመላመድ የጌታን ነገር የበደላችሁ ሰዎች ትኖሩ ይሆን? በመላመድ ያክፋፋችሁ፣ የተናገራችሁ፣ የደፈራችሁ ሰዎች ትኖሩ ይሆን? አፋችሁ በጣም ታላቅ ነገር የሚናገር። አይረሳኝም። አንድ ጊዜ ከብዙ ጊዜ በኋላ ድንገት ውስጤ ቢሮ እየጸለይኩ ቆየውና ጉባኤው ላይ ስወጣ ወደ ጸሎት ወሰደኝ። ጥቂት ቃል ተናግሬ ወደ ጸሎት ሄድኩኝ። በጣም ኃይለኛ የእግዚአብሔር move ሆነ ጉባኤው ላይ እና አንድ ወንድም ሰላም ብሎኝ የድሮ ነገር ተመለሳል። የት ሄዶ ነበረ? ቻይና ሄዶ ነበር እንዴ? ጳውሎስ በሚጠቅማቸው በእግዚአብሔር ቃል ነው ብዙ ያገለገላቸው። ቤተ ክርስቲያን መሪ ስትሆን ማገልገል ያለብህ ብዙ በእግዚአብሔር ቃል ነው። ተጠንቀቁ። Church ን በተለይ ይታየኛል አይታየኝም በሚል ልትመሩ የምትፈልጉ ሰዎች church በይታየኛል ባይታየኝም አትመራም። 4 ነጥብ። ቤተ ክርስቲያን በእግዚአብሔር ቃል ትመራለች። ቤተ ክርስቲያን በእግዚአብሔር ቃል ካልተመራች የመሳት አቅሟ 90% ነው። የመሳት አቅሟ ከፍተኛ ነው። በጸጋ ስጦታ ብቻ የምትወሰዱና በጣም ደስ የሚላችሁ አገልጋዮች እናንተ ለመሳት ሩብ ጉዳይ ናችሁ። ለመሳት በጣም ቅርብ ናችሁ። ቤተ ክርስቲያን በእግዚአብሔር ቃል ትመራለች። Praise God። የእግዚአብሔር ቃል ይሰለጥንባታል። የእግዚአብሔር ቃል ይመራታል። የእግዚአብሔር ቃል ይገዛታል። የእግዚአብሔር ቃል ይፈታታል። ቃል ሲሰበክ ምንም የማትነኩ ሰዎች መላመድ ነው። ነፃ ውጡ። እስቲ አሜን። ክብር ለኢየሱስ ይሁን። በሰልፍ አሳልፍ ነበረ 2013 ጀምሮ በተለይ 14 15 ከባድ የሰልፍ ጊዜ ነበረብኝ በአገልግሎቴ። እና አንድ ወንድም ሊያገለግል መጣ ከኢትዮጵያ። እሱ በሚመራት ቤተ ክርስቲያን ሁሌ ተጋብዤ እኔ አገለግላለሁ። በጣም እኮ ነው የሚገርማችሁ። መጥቶ አንድ church ተጋብዞ ስለ እኔ ጠየቁት። ታውቀዋለህ እንዴ ምናምን ሲል ምንድን ነው ምናምን ያ የሚዘምረው ልጅ ነው አላቸው። በእንትና ላይ እጁን የሚያስታጥብ ምናምን እንዳሉት የሚዘምረው ልጅ ነው። አሁን እዚህ መምጣቱን ሰምቻለሁ። ምንድን ነው እሱ ምን ትንቢት ምናምን እያለ እየረበሸ ነው እንዴ ምናምን ብሎ ተናግሮ፣ አረ አንድ አባ እንኳን የለውም ምናምን ብሎ ተናገረ። እኔስ አለብኝ ወይኔ አለብኝ ምን ይመስላል? ዝም። ሴት ነች ማርገዝ አለመርገዟን የምታውቀው። ወንድየው እኮ አያውቅም። አብሮ ተኝቶ አታውቅም እንዴ? ተነግሮት ነው የሚያውቀው። እንትን አንተ period ቆመዋል ሳላረግዝ አልቀርም ምናምን ሲባል ነው። ሳይፈልግ ከሆነ በኢየሱስ ምንድን ያልሽኝ ብሎ ይጀምራል። ፈላጊ ከሆነ ስሙ ይባረክ ብሎ ይቀበላል። ወንድየውማ እኮ ተው እሱን። እኛ ወንዶች ገብቶሃል ወይ? ስላለብህ ነገር እንትን አትበል። ያዙ ይልቀቁኝ አያስፈልገንም። ከዛ ስኔ ስም ዘመናት አልፎ አገልግሎታችን flourish ሲያደርግ እፈልግሃለሁ፣ ደውልልኝ፣ አናግረኝ ማለት ጀመረ ማለት ነው። አየህ፣ እኔ አላውራውም። እኔ እንደሱ አይነት ትንንሽ የሰፈር አስተሳሰብ የለኝም። አረ ወንድሜ ብዙ አሳልፌያለሁ። ምን ልነግራችሁ ፈልጌ ነው፣ በጸጋ ስጦታ ሰዎች የለህም ቢሉህም አለብኝ ብለህ አትረብሽ። ኢየሱስ ክርስቶስ መንፈስ ቅዱስ የለበትም አጋንንትን ያለበት ተብሏል። ጸጥ ብሎ ነው ያገለገለው።
አለብኝ ናና አስወጣልኝ ምናምን እያለ ልብሱን አልጣለም። ኢየሱስ ጸጥ ብሎ ነው ያገለገለው። እኔ እናንተ ብንሆን ሲያስወጣ ካለ ምናምን ብለን አቧራ እናስነሳለን። ዝም ብሎ ኢየሱስ ክርስቶስ አጋንንት እያስወጣ ነው የቀጠለው። በቃ ሂዱና ለዛች ቀበሮ ንገሯት አለ። ዛሬና ነገን ስራዬን እሰራለሁ፣ በሶስተኛው ቀን እፈጽማለሁ፣ አጋንንትን አስወጣለሁ እያለ ቀጠለ። ዝም ብላችሁ መንገዳችሁን ሂዱ። እስራኤል ያላችሁ፣ በመላው ዓለም ያላችሁ የምትሰሙኝ የእግዚአብሔር ቤተሰቦች፣ ሰብአዊ መብት ኮሚሽን የሚባለው፣ የሰራተኛ እንባ ጠባቂ ኮሚሽን የሚባለው አሁን አሁን በዓለም ሳይሆን church ውስጥ ገብቷል። ሰዎች ለመብታቸው ሰብአዊ መብት ኮሚሽን አቋቁመዋል church ውስጥ። ውጣ ሙት፣ ከሞትን ሰላም ነው ቤቱ። ሙት ከሞትን ሰብአዊ መብቴ ይከበር አትይም፣ ጸጋ ስጦታ ይከበር አትልም። የሚያስፈልገን እውቀት የሌላ ሰው ጸጋ ስጦታ እንዳንገድል እናክብርላቸው፣ በመላመድ እንዳንገልባቸው፣ ሁሌ ሲያገለግሉ ስናያቸው። እኛ church ውስጥ ለብዙ ጊዜ ብቻዬን ነው ማስተምር የነበረው። ሰው ስለማይቀበል እኮ ነው ይሉኛል። ዝም ብዬ ነው የሚሄደው። እኔ ደንቆሮ ነኝ፣ ስሙ ይባረክ። እንትን እኮ ዝም ብዬ ሰው አይቀበልም። ዝም ብዬ ራስ ወዳድ ነው። ዝም ብዬ ነው የሚሄደው። ለምን? እኔ የባቡሩን መሪ ነው የያዝኩት። የት እንደማደርሳቸው ወዴት እንደምነዳ አስቤ የጀመርኩኝ ልጅ ነኝ። ከዛስ ዝም ብዬ መንዳት፣ ምን እያልኩኝ ሾፌሩን ማናገር ክልክል ነው እያልኩ ብቻ መንዳት ነው ስራ። ሲደርሱ ነው የሚያመሰግኑኝ። ልጅህን ካራቴ ትምህርት ቤት ብትወስደው ማታ ገብቶ ሊያኮርፍ ይችላል። ስትራፖ ሲይዘው እጁ አልነሳ ሲለው እግሩ አልነሳ ሲለው አደቀቀኝ አባቴ ጥሎኝ ብሎ፣ ነገ ግን ጡንቻውን ሲያይ ያመሰግንሃል። ቅርጹን ሲያይ ነገ ያመሰግንሃል። እኔ እሱ የገባኝ ልጅ ነኝ። ዝም ብዬ ነው የምሰራው። አትሟገቱ። በመላመድም የሆነ ነገር ሲያደርጉባችሁ ከነሱ ተጠበቁ። የሰውን ጸጋ ተላምዳችሁ እንዳትገድሉ ተጠንቀቁ። ጸጋ ስጦታ በሙሴ ሕይወት ውስጥ ማን ነው እሱ ተብሏል። በኢየሱስ ሕይወት ውስጥ ማን ነው እሱ ተብሏል። በጳውሎስ ሕይወት ውስጥ ጉስቁልናን፣ ሰልፍን፣ በጣም ብዙ የስሜት ጉዳትን በጳውሎስ ሕይወት ውስጥ እስኪያመጣ ድረስ ሄዷል። ባሳያችሁ በጣም ነው የምትገረሙት። ጳውሎስ አገልግሎቱን ባለመቀበል በጣም የጎዱት ሰው ነው፣ ግን ያገለግል ነበር። Strong የነበረ ሰው ነው። በዛው ረገጥ ረገጥ አድርገውባችሁ የለባችሁም ተብላችሁ የተባረራችሁ ሰዎች፣ ምንም የለብሽም አንቺ አርፈሽ ቁጭ በይ ምናምን የተባላችሁ ሰዎች ተነሱ። ካለባችሁ ተነሱ። ለማሳየት አትነሱ፣ ለማገልገል ተነሱ። እኔማ አሳያችኋለሁ ብላችሁ አትነሱ። በቃ ሳታሳዩ ዘመን እንዳያልቅባችሁ። እግዚአብሔር የእልህኞች አምላክ አይደለም፣ የትሑታን አምላክ ነው። መዝሙር ልዘምር ጀማመረኝና ውስጤ church ልፈተን ሄድኩ። መቼም የኔ ነገር እና ሲሄድ ምን የለብህም አሉኝ መዝሙሩን። በእውነት አልኳቸው፣ አይ የለብህም እንደውም ጸሎት ብገባ ሲሉኝ በቃ ዞር አልኩ ወደዛ። ከዛን የለብህም ተባልኩኝ። የመዝሙር አገልግሎት ስፈተን ወድቃል፣ እንዳውም እዚህም ጋር አይሰራም አሉኝ ጉሮሮ አካባቢ። እንደገና ደግሞ አማርኛ ልፈተን እንትና እንትናን ወለደ የሚል የድሮ King James Version Bible ይዘው መጥተው እሱን ቶሎ ቶሎ አንብብ አሉኝ። በአማርኛ ምን ያላነበውም እንትና እንትናን ወለደ ቶሎ ቶሎ፣ እኔ በአማርኛም ሳነበው ልሳኔ ነው የሚመጣው። እሱን አንብብ አሉኝ። እንትና እንትናን ወለደ King James Old Version ነው። አስብ እንግዲህ ሊጥሉኝ አስበው ነው እንጂ። ከዛ ገና ማለት ነው የሰው ስም ነው ደግሞ በእንግሊዘኛ የአይሁድ ስም ነው። አበበ በቀለ ምናምን ማሞ ቢሆን አነበንበዋለሁ እሺ ብዬ አስባለሁ። ወንድሜ ኬላ አምጣው እኔ ስል ወድቀሃል፣ ሰዓት ሞልቷል፣ ወደ ቤት አሉኝ። እንዳው እኮ ለአማርኛ መዝሙር በ King James ጣሉኝ። Church አካባቢ ያሉ ተንኮሎች ደስ ይላሉ። ውጭ አታገኛቸውም። አንዳንዱን ተንኮሎች ታውቃላችሁ አይደል? ይሄ ነው የገደለን።
እና የለብህም አሉኝ። እኔም የለብኝም ካልኩ በኋላ ግን ስንበረከክ መዝሙር ይመጣል። አረ ይሄ ነገር አለ መሰለኝ። ከዛን ያደረግኩትን ልንገራችሁ። Church ሳላገለግል ሳንቲም አጠራቅሜ ጊታር ገዛው። ጊታር አስተማሪ አያቴንና እናቴን እየጠየቅኩኝ 18 ዓመቴ ነው ምናምን ይመስለኛል፣ ተማሪ ነኝ። ተማርኩኝ ጊታር 6 ወር ተማርኩ። ጊታር ቻልኩ። በጊታር ስዘምር ጥሩ እየሆንኩ መጣሁ፣ ጥሩ እየሆንኩ መጣሁ። አገልግሎቴ ወጥቶ እየዞርኩ ማገልገል ስጀምር ያ የጣለኝ ወንድም ሰምቶ ጠራኝ። ያለ ፈተና ና ግባ አለኝ። ኧረ አንተ ፈተና እኔ ራሱ እኔ አልገባም፣ እዛ አካባቢ እኔ አልመጣም። ያለ ፈተና ግባ ተባልኩኝ። አልገባውም፣ አልገባውም። በቃ እኔ choir አላገለገልኩም፣ ብዙ choir አሰልጥኛለሁ። ከዛ ጌታ ረዳኝና ደግሞ vocal ትምህርት ድምፅ ማሰልጠን ደግሞ ተማርኩኝ ከፍዬ። አሁንም ከዛን ለምንድን ነው የተማርኩት? ገጠር ውስጥ ሄጄ vocal ላሰራ ነው፣ vocal ላስተምር ለገጠር ነው የተማርኩት እኔ ለራሴም አይደለም። 6 ወር ከፍዬ ተማርኩኝ። ክፍለ ሀገር ሲሄድ vocal ስልጠና ልሰጥ መዝሙር ዘምራለሁ። ብዙ ሰዓት ስለምገስጽ ድምፄ ሻካራ ነው። አሁን ብሎ ማይሄድም ምንም ሳርፍ ብቻ አንድ 15 ቀን ጸጥ ስል ወደ አይምሮ ይመለሳል ድምፄ። ቁጥር 1ና ቁጥር 2 ካሴት አለኝ። ቁጥር 3ን ጀምሬው ትቼው ነው የመጣሁት። ግን ካሴት ሙሉ የማውጣት ነገር የለም ውስጤ። እውነቱን ለመናገር የመልእክት መዝሙሮች አሉኝ፣ በጣም ልሰራቸው የምፈልጋቸው። አሁን ኢትዮጵያ ከሄድኩኝ እነሱን ነው record አድርጌ የምመጣው። ውስጤ መንፈስ ቅዱስ ያስቀመጣቸው 3 ወይ 4 መዝሙር አሉ። የመልእክት መዝሙሮች ናቸው። ጊዜ ይፈልጋል። እነሱን ልሰራ እፈልጋለሁ። የለብህም የተባልኩት ሰውዬ ለብዙዎች የተረፈ፣ አሁን እገሌ እገሌ ያልላችሁም፣ ታዋቂ ዘማሪያን በሙሉ ከኔ ብዙ መዝሙር ወስደው ዘምረዋል። ታዋቂ ለብዙዎች የተረፈ ምንጭ ነው ውስጥ ያለው የመዝሙር። ሰውን መርዳት በመዝሙር ማገዝ ደስ ይለኛል። የለብህም ተብዬ ማለት ነው። የለብህም የተባላችሁ ሰዎች ይወጣል ነገራችሁ፣ ያድጋል ነገራችሁ። ተስፋ ቆርጣችሁ የለብሽም ተብለሽ የለብሽም ስትባይ አሜን ያልሽ አለብሽ ካለብሽ፣ ከሌለ ግን የለብህም፣ ምንም ልንረዳ አንችልም። አንዳንድ ሰው በሌለበት ነው የሚያዳርቀን፣ ምንም ማድረግ አንችልም። ከሌለ የለብህም እና የለም ማለት ምንም ጸጉር የሌለው ሰውዬ በማበጠሪያ መጣላት የለበትም። Church አካባቢ አንዳንድ ሰዎች ስብከት የላቸውም፣ ያስታውቃሉ። ሲቆሙ ራሱ 51 ገጽ ወረቀት ይዘው ፋይል የሚያነብ ነው ይመስል በቃ ሲገልጡ ነው የሚውለው። የለህም፣ በቃ አንተ ታስታውቃለህ። ከሌለ የለህም፣ ተረጋጋ። ምናልባት አንተ ያለ ሰባኪው ሲሰብክ ቶሎ ቶሎ ውሃ ማቀበል ይሆናል። ጽድቅ ነው፣ ይቆጠርልሃል። አገልግል በዚህ። ጠጡ። ግልጽ ነው ወይ ነገር ይገባችኋል? ማስታወሻ አትያዙ አላልኩም። ደግሞ ማስታወሻ ግዴታ ነው። ጥሩ ሰባኪ ማስታወሻ ይዞ መምጣት አለበት። በደብተር፣ በወረቀት፣ በኖት ተዘጋጅቶ መምጣት አለበት። እቺ ትንሿ ጭንቅላታችን ኑሮም የዓለም ውጥረትም ተጨምሮባት ኮሮናም ደግሞ ተጨምሮባት ብዙ ነገር ትረሳለች እና ማስታወሻ ያዙ። እሱን ማለት አይደለም፣ ግን በቃ ያስታውቃል። አንዳንድ ሰው በደንብ ያስታውቃል። ከሌለባችሁ አለብኝ ብላችሁ አንዳንድ ሰው ገና ሊዘምር ሲጀምሩላ ምንድን ነው ትላላችሁ። ሄሊኮፕተር የተነሳውላ ይመስልሃል። ካልዘመርኩ ብሎ የሚረብሽ አለ። ከሌለብህ አትረብሽ። የመዝሙር ነገር ከሌለብህ አትረብሽ። በቃ ለሚዘምር ስጥ፣ ለሚዘምር ስጥ። ከሌለ የለም። ነግሬያቸዋለሁ። አንድ ጓደኛዬ ጌታ እኮ አዳዲስ ነገር እየጀመረብኝ ነው አለኝ። አሁን ወንጌላዊ ነው፣ አገልጋይ ነው እና ምንድን ነው? ኧረ በጣም የሚገርም ነገር ጀምሮብኛል ታየዋለህ ምናምን አለኝ። እና እኔ በቃ ይሄ በፊትም ያለኝ ነገር ነው። ሰው አለበት ምናምን ካልኩኝ ወደ አገልግሎት ማምጣት ምናምን እወዳለሁ። ያኔ Bible study መሪ ነኝ የሰፈር እና እኔ የሚይዘው Bible study ጸሎት ጭምር ስላለው ያኔም ሰዎች ቁጥሩ ይጨምራል። ከሌላ church ም እንምጣ እንዲህ ይሉኛል።
ጌጃ ቃለ ሕይወቶች ይመጣሉ፣ መሀል መሰረት ክርስቶሶች ይመጣሉ፣ ገነት ቤተክርስቲያን፣ መካነ ኢየሱስ ልደታዎች ይመጣሉ። ቁጥሩ ይጨምራል። እኔ የሚይዘው Bible study ለምን ከ Bible study በኋላ እኔ መጸለይ እጀምራለሁ። እና ያ ጓደኛዬን ጋበዝኩላቸው። ይህ አዲስ ነገር የሆነ ነገርማ ጀምሮብናል ያለው እና ቃል አብሮ እንዲይዝ ሰጠሁት። ቃልም አካፍለንና ከዛን በውስጥ እንደሚመጣው ጸጋ ደግሞ አገልግለን አልኩት። በጣም ጓደኛዬ ጀመረ፣ ቃል ሰበከ። ያው ሁላችንም ጀማሪ ሰባኪ ነን። በወቅቱ የት ጋር ጀምረን የት ጋር እንደምንጨርስ አይታወቅም። መድኃኒዓለም ነው የሚያውቀው። እና ሰጠሁት፣ ሰበከ። ድንገት በስብከት መካከል ቀና አለና እንዴ አለ። ቀና ብሎ ነው እንዴ ሲል ሁላችንም ቀና ወደ ላይ፣ ኮርኒስ ነው የሚታየው ለኛ፣ እያየው ነው አለ። በሚያምር ጨርቅ ላይ ወደ መሬት ምግብ ሲመጣ አያለው ሲል ቤቱ በልሳን በደስታ ቤቱ በቃ በረከት እየመጣ ነው፣ በረከት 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 ብሎን ከጥቂት ደቂቃ በኋላ በረከት ያለው ልጅ እንዴ ጥቁር አሞራ መጣ እየበላው ነው ገስጹ አለን። ወገኔ ቤት ውስጥ ያሉትን ሲያስገስጽ ከአሞራ ለማስጣል እኛ ጉሮሯችን እንጥላችን ወጥታ ፊር እስክትል ስንገስጽ ልቀቅ በረከቴን ልቀቅ አትበላም ገስጾ እንጂ ዝም አትበል ጮ እያለ ሲያስገስጸን ሲያስገስጸን እኔ ብድግ አልኩና የተረፈ እንበላለን ሲል በኢየሱስ ስም የተረፈ አልበላም ብዬ ቆሜ ዞር በል አንተ አልኩት። በሰው ፊት ቁጭ በል አንተ በቃ የተረፈ አልበላም አንተ ቁጭ በል አልኩት ማለት ነው። ልጨርስ መልእክቱን አለ። ቁጭ በል ቁጭ አለ። አረጋግቼ ፕሮግራሙን ከጨረስኩ በኋላ ማታኛ ቤት ይዤ ሄድኩኝ። ከእናቴ ጋር ቡና ከጠጣም በኋላ ልሸኝ ብዬ ሁለተኛ በመልእክት አነጋገርህ ብዬ ያየሁበትን ግድፈቶችና ነገሮችን ነገርኩት። እላይ ላይ የኃይል ስጦታ አለ አየው እያልክ አታወናብድ። በኃይል ስጦታ በኃይል መጸለይ ጀምር፣ የሚሆን ነገር አለ። ከዛ ውጪ አሁን አየው ምናምን እያልክ አታወናብድ አልኩት። እየሳቀ ሰማኝ። ተው እንጂ እኔ ስብስተ ነው የሚሉኝ የልጅነት ስሜና ስቤ ተው እንጂ ምንድን ነው ምናምን ሁለተኛ እንዳትቀባጥር በቃ stop አልኩት። አቆመ። የሚገርማችሁ ነገር ያ ልጅ ወጥቶ መገሰጽና መጸለይ ሲጀምር የኃይል ስጦታ ስላለው አጋንንት አይቀመጥም። አሁን በቤተ ክርስቲያን ውስጥ ወንጌላዊ ሆኖ ያገለግላል። አብሮ በጸጋ ስጦታዎች ያገለግላል። የለብህም አላልኩትም። የሚስተካከል ነገር ነበረው። እኛ ብዙ ጊዜ ጥፍር ቆሽሾ ካየን ከነጣቱ ካልገነጠል ነው ስለምንል ነው ቤተ ክርስቲያን ጎዶሎ እየሆነች ያለችው። አለባቸው የሚታረም ነገራቸውን እናርምላቸዋለን፣ የሚስተካከለውን እናስተካክል። ግልጽ ነው መልክቴ። እኛ እጅ ላይ በመላመድ እንዳይሞቱ ጥንቃቄ እናድርግ። መላመድ ብዙ አገልጋዮችን ገድሏቸዋል። መላመድ እኛም ጸጋ ስጦታን እንዳንቀበል በቤተ ክርስቲያን አድርጎናል። ሰው ጠፍቶ አይደለም፣ ግን እርስ በርስ ለመቀባበል አቅም እያጣን ሄደን ነው። አጥቢያ ቤተ ክርስቲያን ቶሎ መግረዝ ያለባት ከትውልዱ ላይ የመላመድ ነገሮችን ነው። የመቀባበል ነገርን መጨመር፣ የመዋደድ ነገርን መጨመር። ያ በሽታ የሚያጠቃቸው ሰዎች በመሃል ይታዩ ይሆናል። ያ በሽታ ያለባቸው ሰዎች 1 2 3 4 5 church ውስጥ መኖር ግን እነሱ ቸርችቷን አይወክሏትም። ቤተ ክርስቲያኒቷ እንደ አመራር እንደ ዘርፍም መላመድን እያጠፋች መዋደድን እያበዛች መቀባበልን እየጨመረች ከሄደች ጸጋ ስጦታ ከእንቅፋትና ከመደነቃቀፍ ይድናል። ይሰማል፣ ይድናል። እንጸልይ አይሻለንም? ጥቂት እንጸልይና ጥቂት እንጸልይ። በመጀመሪያ እኔ እንድንጸልይ የምፈልገው በምን እንደሆነ ልንገራችሁ። እንዳው ባልገባን ጉዳይ ላይ የጸጋ ስጦታን በማራከስ በማጣጣል በደፈርንባቸው ቀናቶች ላይ ጌታ ይቅር እንዲለን እንጸልይ አይሻልም? ጌታ ሆይ ሰዎች ላይ ባስቀመጥከው የጸጋ ስጦታ ያወቅኩኝ መስሎኝ ራሴን እንዳዋቂ ቆጥሬ በድፍረት ብዙ ነገር የተናገርኩባቸውን ቀኖች ይቅር በለኝ። ይቅር በለኝ ማለት ጥሩ ነው፣ ጥሩ ነው መመለስ። ይቅር በለን ጌታ ሆይ። ዛሬ ይሄ ጉባኤ ንስሐ ይገባል በፊትህ። በጸጋ ስጦታ ጉዳይ ላይ፣ ባልገባን ጉዳይ ላይ፣ ሰዎች ላይ ያለውን ነገር ደፍረን ሌላ ስም እየሰጠን ባሳደርንበት ነገር ላይ ይቅር በለን። ምሕረትህ በእኛ ላይ ትሁን። በድጋሚ ሕይወታችን ውስጥ በማስተዋል እንድንሄድ ማስተዋልን ስጠን። እንፍራህ፣ እናክብርህ። እባክህን ጌታ ሆይ፣ መርምሩ ነው ያልከው፣ መመርመር እንድንችል አይኖቻችንን ክፈት፣ በማስተዋል ሙላን። አንተን በማወቅ አንተን በመፍራት እንድንወጣ እንድንገባ እርዳን። እዚህ ውስጥ ያዘንክባት ነፍስ ብትኖር በኢየሱስ ደም እጠባት። ክብር ለአንተ ይሁን። እንወድሃለን። በቀሪው መንገዳችን እንዳንበድልህ ጠብቀን። የሰዎችን ጸጋ የምናቀጣጥል የምናነሳሳ ሰዎች አድርገን። እባክህን ለመሞታቸው ያላቸው ነገር ለሚጠፋባቸው ምክንያት እንዳንሆን ጠብቀን። ሰዎች እንዲበረቱ፣ ሰዎች ኃያል እንዲሆኑ ምክንያት አድርገን። እባክህን እባክህን ጌታ ሆይ፣ ከሆነ አይቀር በሱ ዘመን ተነሳ እስኪባል ድረስ እግዚአብሔር ሆይ እርዳን። የሰው መነሻ አድርገን። ሰውን ጌታ ሆይ የምንውጥ አዘቅት ጭቃዎች ሳንሆን ለሰዎች እንደ spring መነሻ መንጠሪያ ሆነን በዘመናቸው ወዳየህላቸው የምናነሳቸው ሰዎች አድርገን። እባክህን ለውድቀት ምክንያት አታድርገን። ጠብቀን ከክፉ፣ ከተሳሳተ አተረጓጎም ጠብቀን፣ ከተበላሸ አረዳድ ጠብቀን። እግዚአብሔር ሆይ እባክህን በመንገዳችን ላይ አንተ አትዘንብን፣ በሕይወታችንም ላይ አንተ አትዘንብን። በማስተዋል ሙላን፣ በጥበብ ሙላን፣ አንተን በመፍራት ሙላን። እግዚአብሔር ሆይ የሚያስተውል ሕዝብ ይደርሳል፣ የማያስተውል ሕዝብ ይገለበጣል ተብሎ ተጽፏል። እባክህን ባለማስተዋል ከመመላለስ ጠብቀን። እጅህ ከእኛ ጋር ትሁን። እባክህን ማስተዋል ስጠን። ከተለያየ ዓለም የገባን ሰዎች ነን። አስተዋይ አርገን፣ ጠቢብ አርገን፣ አንተን መፍራት ይብዛልን። በከበረው በጌታ በኢየሱስ ስም ጸለይን፣ አሜን።